ልናገር ከውስጥ ከመንፈሴ ኑሮ መቃብር ነው ያላንተ ኢየሱስ። የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱሴ። ሃሌሉያ! ክብር ለኢየሱስ ይሁን። ስሙ ለዘላለም ይባረክ። Share እያደረጋችሁት እንጸልያለን። ክብር ለአምላካችን ለእግዚአብሔር እንሰጣለን። መንፈሳችሁን ሰብስባችሁ በአንድነት ሆነን እግዚአብሔርን እናከብራለን። ጊዜ የማይገድበው፣ ሁኔታ ቦታ የማይገድበው አምላካችን እግዚአብሔር ምሉ በኩለሄ በሁሉ ቦታ የሞላ እሱ ስለሆነ እሱን ከፍ ከፍ እናደርጋለን። እሱን እናመልካለን። ምስጋና ለስሙ ይሁን። አብራችሁ ጸልዩ። የዘላለም አምላክ ቅዱስ አባት እግዚአብሔር ሆይ፣ በፍጹም ፍቅር የወደድከን፣ ከጨለማው ስልጣን ያዳንከን፣ በልጅ በክርስቶስ ኢየሱስ ሞትና ትንሣኤ ፍጹም ያንተ ልጆች አድርገህ የመረጥከን፣ በመንግስተ ሰማያት በሕይወት መጽሐፍ የኔንም ያመኑትንም ሰዎች ስም የጻፍክ፣ ክብር ምስጋና ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። ጸጋህ እየረዳን ስላለ እግዚአብሔር ሆይ፣ በመንፈሳችን በነፍሳችንም በስጋችንም ላይ ባለስልጣን አንተ ስለሆንክ፣ አንተ የፈቀድከውና የወደድከው ስለሚሆን እጅግ አድርጌ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ይህን ጊዜ ደግሞ ለአንተ አስረክባለሁ። የዘላለም ቅዱስ እግዚአብሔር ሆይ፣ እኛ የሚያስፈልገንን የምታውቅ አንተን፣ እኛ በምንፈልገውና በሚያስፈልገን ነገር መካከል ብዙ ልዩነት አለ። ጌታ እግዚአብሔር የዘላለም ቅዱስ፣ የሚሰሙኝም ሆነ እኔም የምናገረው የሚያስፈልገንን እንድናገኝ በቃልህ በኩል መልስ እንዲሆን፣ ዛሬ ፈውስ እንዲሆን፣ መጽናናት እንዲሆን፣ ክብር እንዲሆን እግዚአብሔር ሆይ ጸልያለሁ በኢየሱስ ክርስቶስ። በዚህ ዕለት ደግሞ የምንነጋገርበት ትልቁ ቃል ልጅ ክርስቶስ የተናገረውን በሰዎች ላይ ከባድ ሸክም፣ አስቸጋሪና የተተበተበ ሸክም እየጫኑ እነሱ ግን በጣታቸው ሊነኩት የማይፈልጉትን ነገር በህዝብ ላይ በመጫን ህዝቡ እግዚአብሔርን እንዳያውቅ፣ መጽሐፍትን እንዳያስተውል በስርዓት በህግ ሸብበው የያዙ፣ አስረው የያዙ ጨካኝ እረኞች ህዝቡን እንዲለቁ እግዚአብሔር ሆይ በዚህ ቃል መሰረት ዛሬ በእኔ አንደበት እንድትናገር በኢየሱስ ስም እጸልያለሁ። ደግሞም የዘላለም ቅዱስ እግዚአብሔር ሆይ፣ ሸክምን የሚጭን ሌላም ሌላም ጨካኝ ገዢ አለ። በሰዎች ህሊና ክፉ ሸክሞችን የሚጭን ጠላት አለብን። በጌታ በኢየሱስ ክርስቶስ ስም ስራው የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም አጀንዳው ሁሉ የተቆረጠ ይሁን። ህዝብህን ነፃ እንድታወጣ ሸክሙን እንድታራግፍለት እጸልያለሁ። ወዳጆቼ፣ ኢየሱስ ክርስቶስ ሸክምን የሚያራግፍ ነፃ የሚያወጣ ጌታ ነው። ወደ እርሱ እንድንመጣ እግዚአብሔር ይናገረናል። የዘላለም ቅዱስ እግዚአብሔር ሆይ፣ በመንፈስህ ሞትን ከላያችን ላይ፣ ጭንቀትን ከላያችን ላይ፣ ክፋትን ከላያችን ላይ፣ ሸክምን ከላያችን ላይ፣ በተለይም በስህተት ትምህርት የተለያየ ሸክም ተጭኖበት እየኖረ ያለውን ህዝባችንን እንድትደርስለት፣ በመንፈስህ ነፃ እንድታወጣው፣ በቃልህ ነፃ እንድታወጣው በዚህ ዕለት እኔ በኢየሱስ ክርስቶስ ስም እጸልያለሁ። የትኛውም አይነት የጠላት አሰራር የተሰበረ ይሁን። የትኛውም አይነት የጠላት አሰራር የፈረሰ ይሁን። እግዚአብሔር ሆይ፣ ህዝብህን እንድንናጠቅ ስልጣን ስለሰጠህን ስለምትረዳን ስምህ ለዘላለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። የተወደዳችሁ ቅዱሳን፣ በፌስቡክ ቀጥታ የምትከታተሉ፣ ደግሞም ይህንን ቪዲዮ በአንድም በሌላም መንገድ የምትመለከቱ ቅዱሳን ወገኖቼ፣ የእግዚአብሔርን ቃል ለመስማት የቴሌቪዥኑን መስኮት የምትከፍቱ፣ ስልካችሁ ላይ የምትከፍቱ፣ ኮምፒውተራችሁ ላይ የምትከፍቱ፣ ለመማር ለማወቅ እግዚአብሔርን ለመስማት ልባችሁ የቆረጠ የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ የዘላለም ሕይወት ፕሮግራማችን ነው። የዘላለም ሕይወት ፕሮግራም በተለይም በምድራችን በኢትዮጵያ ለዘመናት በህዝብ ጫንቃ ላይ የተቀመጡ የስተት አሰራሮችንና ሸክሞችን እያራገፈ እውነተኛውን የእግዚአብሔርን ቃል ለህዝብ በማድረስ የሚሰራ ፕሮግራም ነው። እግዚአብሔር የተመሰገነ ይሁን። እኔን ለዚህ ዓላማ የመረጠ እናንተንም እንድትሰሙ ያደረገ እግዚአብሔር ምስጋና ክብር ለስሙ ይሁን። ስለዚህ በዚህ ዕለት የምንማርበት የትምህርታችን ርዕስ ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። የማቴዎስ ወንጌል ምዕራፍ 23 ቁጥር 4 ጀምሮ የተጻፈውን የእግዚአብሔርን ቃል መሰረት አድርገን ምንድነው በዚህ ዘመን ያለው ህዝባችን ላይ የተጫነ ሸክም? ተብታቢዎቹ አስቸጋሪ ሸክም፣ ከባድ ሸክም ተብትበው ህዝብ ላይ የሚጭኑ እነማን ናቸው? የተጫነበትስ ህዝብ ማን ነው? ሸክሙስ ምንድነው? የሚለውን በእግዚአብሔር ቃል መሰረትነት እንማማራለን። ስልጣን ያለው ቃል ነው የእግዚአብሔር ቃል። ጉልበት ያለው ቃል ነው የእግዚአብሔር ቃል። ዘመናት የሚሻገር ቃል ነው የእግዚአብሔር ቃል። የአድማሱን አለት የሚሰባብር ነው የእግዚአብሔር ቃል። ያልነበረውን የጠራ ነው የእግዚአብሔር ቃል። ይሄ ደግሞ ልጁ ክርስቶስ በምድር ላይ በሚመላለስ ጊዜ የተናገረው ነው። ክብር ለኢየሱስ ይሁን። የኢየሱስን ቃል ነው መሰረት አድርገን የምንማረው። ስለዚህ በቅድሚያ የማቴዎስ ወንጌል ምዕራፍ 23ን ከቁጥር 1 ጀምሮ ያለውን አነባለሁኝ። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ለማን እንዲታዩ? ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ። አሸንክታባቸውን ያሰፋሉ፣ ዘርፍንም ያስረዝማሉ። ዘርፍ በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያ ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። ስለ ቃሉ ኢየሱስ ስሙ ይባረክ። ይሄን ቃል ይሄን መለኮታዊ ቃሉን ለሕዝቡና ለሐዋርያቱ የነገረው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከሰማይ የወረደው የሕይወት እንጀራችን። ሃሌሉያ። ስሙ ከማር ይልቅ ጣፋጭ ነው። ፍቅሩ ከዘይት ይልቅ ውስጥን የሚያረሰርስ፣ ከቅቤ ይልቅ ውስጥን የሚያረሰርስ ኢየሱስ የእግዚአብሔር ልጅ፣ ክብር ለተወደደው ስሙ ይሁን። ይህን ስም ስጠራ አፌን ማርማር ይለዋል። ይህን ስም ስጠራ ልቤ ይደሰታል። ይህን ስም ስጠራ ሁሉን እረሳለሁ፣ ወደ ሰማይ እሄዳለሁ። በምድርም በሰማይም የከበረ ብቸኛ ስም ይሄ ስም ነው። ኢየሱስ ነው ይህንን ቃል የተናገረው። በዘመኑ ክርስቶስ በተገለጠበት ዘመን የመቅደሱን ስርዓት የሚመሩ ከሌዋውያን ወገን የተመረጡ ካህናት በነበሩበት ዘመን የብሉይ ኪዳን አገልግሎት ማብቂያ የአዲስ ኪዳኑ አገልግሎት መጀመሪያ ላይ ኢየሱስ ለነዚህ ህዝቡን በሙሴ ወንበር ላይ ተቀምጠው ሲመሩ ለነበሩት ፈሪሳውያን፣ ሰዱቃውያን ይህንን ቃል ተናገረ።
በጣም አስገራሚ፣ ለዘመናት የሚሻገር፣ ትላንትናን መርምሮ ዛሬንም የሚመረምር ነገንም የሚመረምር ቃል ነው። ይሄ ቃል፣ ይሄ መጽሐፍ ቅዱስ ክፍል አስገራሚ የሆነ የመጽሐፍ ቅዱስ ክፍል ነው። የክርስቶስ ንግግር ነው። ሰው የተናገረው አይደለም። ይሄ እከሌ የሚባለው ጻድቅ፣ እከሊት የምትባለው ሰማዕት የተናገረችው አይደለም። ይሄ ኢየሱስ የተናገረው ቃል ነው። ምንድነው እያለ ያለው? ስለ ፈሪሳውያንና ስለ ሰዱቃውያን ለሐዋርያቱና ለተከተሉት ህዝቦች እየተናገረ ነው ያለው ክርስቶስ። ግልጽ ነው። እየተናገረ ያለው ስለነሱ የውስጥ ማንነት፣ ስለነርሱ ከባድ ሸክም መጫን እየተናገረ ነው። ጭካኔያቸውን፣ ለህዝብ የማያስቡ መሆናቸውን እየተናገረ ነው። ህዝቡን ለብቻ እየነገረው ያለው ከነዚህ ሰዎች ራሱን ነፃ እንዲያወጣ ነው ክርስቶስ እየተናገረ ያለው። ዛሬም በዚህ መንፈስ ነው እኔ የምናገረው። ህዝቡ ከባድና ትብታብ የሞላበት ሸክም የሚጭኑበትን ሁሉ ጠቅጥቆ አልፎ ወደ እግዚአብሔር ክብር እንዲመጣ፣ ኢየሱስ ወደ ነገረው እረፍት እንዲጠቀለል፣ ባለ ሸክሞቹን እንዲተዋቸው እርግፍ አድርጎ ትቶ ወደ ክርስቶስ እንዲመጣ እሱ በተናገረበት መንፈስ ዛሬ እኔም ወደ ኢየሱስ ሰው እንዲፈልስ፣ ከጨካኝ እረኞች እጅ ራሱን ነፃ አውጥቶ በጸሎትና በእግዚአብሔር ቃል በእምነት ሆኖ ወደ ክርስቶስ እንዲመጣ ዓላማ አድርጌ ነው ይሄንን የምናገረው። ስለዚህ እነዚህ ሰዎች በጣም ብዙ ነገር ነበር የሚያደርጉት። ሕግ የማይፈቅደውን በራሳቸው create ያደረጉትን ሁላችሁም እንደምታውቁት በመጽሐፍ ቅዱስ ውስጥ ክርስቶስ ጅራፍ ያነሳበት ታሪክ ስንመለከት በመቅደሱ በግ መሸጫ፣ ርግብ መሸጫ፣ ዋኖስ መሸጫ፣ ንግድ ቤት፣ መቅደሱን ንግድ ቤት አድርገውት ነው የጠበቁት። ንግድ ቤት። ይሄንን በመጽሐፍ ቅዱስ ላይ እንመለከተዋለን። እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ተመልከቱ። ሆሳና እያለ ሰው ወደ መቅደስ ካደረሰው በኋላ ክርስቶስን ኢየሱስም ወደ መቅደስ ገባ ይለናል። በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። እነዚህ ሰዎች ምን ነበር የሚያደርጉት? ከእግዚአብሔር ቃል ውጪ በሆነ መንገድ የራሳቸውን ስርዓት create በማድረግ መጽሐፍ ቅዱስ በማይደግፋቸው መንገድ በግ ዋኖስ እየሸጡ የሌባና የወንበዴ ዋሻ አድርገውት እነሱ በጎን መደብ እየሸጡ መደብ ይሸጣሉ። መሸጫ መደብ ከፋፍለው በሊዝ መቅደሱን ሽጠውታል። በተመሳሳይ ሁኔታ በዚህ ዘመን የምናየው ሰዎች እግዚአብሔርን እናመልካለን ብለው የሚሄዱበት ስፍራ የንግድ ቦታ ሆኗል። የንግድ ቦታ ነጋዴ ሆኗል። በቃ የነጋዴ መሰብሰቢያ መርካቶንና ኦርቶዶክስን መለየት እስከሚሳንን ድረስ ስርማሹ፣ ቅጠል በጣሹ፣ ጠንቋዩ ሳይቀር መጽሐፉን ይሄ በቀይና በጥቁር የተበተበውን መጽሐፍ ጭምር የሚሸጠው እዛ ነው። ሉባንጃው፣ ጤና አዳሙ፣ ልብሱ፣ ሸቀጡ በሙሉ የሚሸጠው እዛ ነው። የወንበዴ ዋሻ የሆነ ቤት። እግዚአብሔር ግን ይሄንን ህዝብ ሊታደገው ስለሚፈልግ ክርስቶስ በስጋ ተገልጧል። በህይወቱ ተወራርዶ ነፍሱን ስለኛ አሳልፎ በመስጠት በመስቀል ላይ በመሞት ክርስቶስ ለዚህ ህዝብ ሞቶለታል። ሊያድነው ሞቶለታል። ኢየሱስ የሞተለትን ህዝብ ግን መጫወቻ ያደረጉት የዘመናችን ጳጳሳት፣ ቀሳውስት፣ መነኮሳት፣ ኤጲስቆጶሳት፣ ዲያቆናት፣ እያንዳንዱ መሪጌቶች፣ ቤተክርስቲያን ውስጥ የተሰገሰገው በሙሉ ይሄንን ስራ ነው የሚሰራው። ይሄንን ስራ ፈሪሳውያንና ሰዱቃውያን ይሰሩት የነበረውን ስራ ነው በዚህ ዘመን እየተሰራ ያለው። ለዚህ ነው ቤተክርስቲያኒቱ እውነቷን አጥታ ተጥላ የምናየው ማለት ነው። ተጥላ የምናየው የተነሳችበትን ዋናውን ጉዳይ እርግፍ አርጋ ትታ በራሷ direction መርከብ ያለ መሪ ቢነዳ መጨረሻው ጥፋት ነው ብሎ ጳውሎስ እንደተናገረ በራሷ መሪዎች ወዴት እንደምትሄድ እንደማታውቅ መርከብ ከወዲያ ወዲህ እየተላተመች እንድትሄድ ያደረጓት እነዚህ ጨካኝ የሆኑ እረኞች ናቸው። ፈሪሳውያንና ሰዱቃውያን ያደረጉትን እየሰሩ ያሉ ማለት ነው። እየተመለከታችሁ አይደለም? በሙሉ አብያተ ክርስቲያናት ተብለው የተጠሩ ቤተ ገብርኤል፣ ቤተ ሚካኤል ነው እኔ እንኳን እያልኩ ምጠራቸው የክርስቶስ ቤት ሲሆን ነው ቤተ ክርስቲያን የሚባለው። እሱም ቢሆን ትክክለኛ አምልኮ ሲፈጸምበት ነው ቤተ ክርስቲያን ተብሎ የሚጠራው። ትክክለኛ አምልኮ ከተፈጸመበት፣ ኢየሱስ የሚከብርበት ከሆነ በዚህ እንስማማለን። የዮሐንስ ወንጌል ምዕራፍ 2 ላይ በተመሳሳይ ክርስቶስ ያደረገውን ነገር ከቁጥር 13 ጀምሮ ተጽፎ እናገኛለን። የአይሁድ ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም መጣ። በመቅደስም በሬዎችን፣ በጎችን፣ ርግቦችን የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። ይሄ currency money exchange እዛ ይሰራ ነበር ማለት ነው። ዶላርን በብር እንደመለወጥ ማለት ነው። ከሌላ ቦታ የሚመጡ የሌላ ዜግነት ያላቸው ወይም ደግሞ አይሁዳውያን ሆነው በሌላ ሀገር የሚኖሩ ሌላ ገንዘብ የሚጠቀሙ ሲመጡ ገንዘብ ይለውጡ ነበር። የገመድ ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በሶስት ቀን ታስነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። በሙሉ ጠራርጎ በጅራፍ አስወጣቸው ነው የሚለው። ንግድ በቃ የደራ ንግድ። አሁን አዲስ አበባ ውስጥም ይሁን ክፍለ ሀገር አብያተ ክርስቲያናት ተብለው ተጠርተው የንግድ መንደር የሆኑትን ስትመለከቱ ህዝቡ በሚሰጠው ገንዘብ ድህነቱን ታቅፎ ኖሮ፣ ነገር ግን የተገጠገጡት ሱቆችና ፎቆች ንግድ ቤት ናቸው። ንግድ ቤት ናቸው። ልደታ መሄድ ትችላላችሁ። ግቢ ገብርኤል የሚባል ቦታ መሄድ ትችላላችሁ። ተክለ ሃይማኖት የሚባል ቦታ፣ ጊዮርጊስ የሚባል ቦታ፣ ፒያሳ፣ ቦሌ መድኃኔዓለም መሄድ ትችላላችሁ። ወደዚህ ደግሞ ወደ ሰዓሊተ ምሕረት የሚባል ቦታ ደግሞ አለ። የማያወጡት ስም የለም። በሙሉ ፎቅ ተደርድሮ መሸጫ መገበያያ ሆኗል። እዛ ውስጥ ደግሞ የሚሰራው የሙስና ስራ በጣም ከባድ ነው። የብዙ ሰው እንባ ያለበት ነው። እነዚህ በሙሴ ወንበር ላይ የተቀመጡ አይሁዳውያን፣ ፈሪሳውያን፣ ሰዱቃውያን ይሰሩት የነበረውን ስተት ዛሬ በኦርቶዶክስ ቤተክርስቲያን ያሉ በኦርቶዶክስ ቤተ እምነት ያሉ አባቶች ተብለው የተጠሩ እንመጣበታለን። አባት ተብሎ የሚጠራው ማን እንደሆነ እነዚህ ሰዎች አሁን ሸክምን እየጫኑ ህዝብ ላይ እያደረጉ ያሉት ነገር በተመሳሳይ በትክክል አይሁድ ካደረጉትና ዛሬም ከሚያደርጉት ጋራ አንድ የሆነ ችግር ነው። ስለዚህ ማቴዎስ 23 ነው ቤተክርስቲያኗን የሚፈታ። የማቴዎስ ወንጌል ምዕራፍ 23 ትክክለኛ መልኳን የቸርቿን መልክ ፍንትው አድርጎ የሚያሳየው ማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ጀምሮ ያለው። ትምህርት ቤት በነበርን ጊዜ እዛ ቴዎሎጂ በጣም ትልቅ ጥምጣም አድርጎ የሚመጣ አንድ ቄስ ነበር ከኛ ጋር ይማር የነበረ እና በጣም ትልቅ ነው ጥምጥሙ። በቃ እንደው ይሄ ነገር ፍለጋ ካልሆነ በስተቀር ይሄን የሚያክል ጥምጥም እንዴት ሰው ጠምጥሞ ይመጣል? የሰውን የአየር ክልል የሚነካ ጥምጥም ማለት ነው እንዴ! በጣም ግዙፍ ነው። በጣም በቃ እና አንድ አገር የሚያክል አንድ ጆንያ የሚያክል ጥምጥም ጠምጥሞ ይመጣልና ተማሪዎቹ ምን አሉት? ሰውየውን ስሙን ማቴዎስ 23 አሉት። እና ሰውየው እስከሚወጣ ድረስ ማቴዎስ 23 ነበር እየተባለ የሚጠራው። ለምንድን ነው እንደዛ ብላችሁ ያወጣችሁት ሲባሉ እንዴ ማቴዎስ ወንጌል ላይ ዘርፋቸውን ያስረዝማሉ ዘርፉን የቀሚሳቸውን ዘርፍ አሸንክታቡን በማስፋት በማርዘም እንደዚህ ነው መገለጫው። መልኩን አስቀምጦልናል ክርስቶስ አስቀመጠልን እኮ አስቀመጠ። እንደዛ ማቴዎስ 23 እና የቸርቿ ገጽታ ምንድነው ብትሉኝ ማቴዎስ 23 ነው። ካህናቶቹ ምን ሁኔታ ላይ ነው ያሉት? ካህናት ተብለው የተጠሩት ስልጣን ተሰጥቶናል የሚሉት እኔ ካላናዘዝኩሽ መንግስተ ሰማያት አትገቢም፣ እኔ ጋር ካልተናዘዝሽ አትድኝም፣ ገንዘብ ይሄን ያህል ካልከፈልሽ አትድኝም የሚሉ ልክ የካቶሊክ ቤተክርስቲያን እንደነበረባት ውድቀት እዛ ደረጃ ላይ የደረሰችው በካህናቱ ነው። ስለዚህ ማለት የካቶሊክ ቤተክርስቲያን ቁልፍ አስቀርጻ ቁልፍ እስከ መሸጥ ድረስ ደርሳለች። ቁልፍ ሸጣለች። የመንግስተ ሰማያት ቁልፍ ይሄ ነው። ይሄን ስትገዛ መንግስተ ሰማያት ቀጥታ ገብተህ ትከፍተዋለህ። ከዛ ትገባለህ። የሚከለክል የለም። በል ያዝ ይቺን አንዳንድ $1000 እንደዚህ የሚል የመጨረሻው ውድቀት ላይ ደርሳ ነበር። ሉተር ይሄንን ተቃውሞ ነው ሲወጣ። መጀመሪያ ፕሮቴስታንቲዝም የተጀመረው እነዚህን የመሳሰሉ ሰንኮፎች ስለነበሩ ነው። እምነቱ ራሱ ዋናው የወጣበት ዓላማ በጣም ብዙ ነጥቦች አሉት። ነገር ግን እነዚህ ችግሮችም ነበሩ በካቶሊክ ቤተክርስቲያን ውስጥ። ዛሬ የምናየው ይሄን መጽሐፍ እዚህ ገዳም ካልሄድሽ አትድኝም፣ ይሄን ካላደረግሽ አትድኝም፣ ድንጋይ ካልተሸከምክ አትድንም፣ በዚህ በተጣበቀ አለት ውስጥ ካላለፍክ አትድንም የሚሉ የተረገሙ ትምህርቶችን ህዝብ ላይ የጫኑት ካህናቶቹ ናቸው። እነዚህ ምንድን ናቸው? ፈሪሳውያን፣ ሰዱቃውያን በሙሴ ወንበር የተቀመጡ። አሁን የሙሴ ወንበር የለም። አሁን ያለው የኢየሱስ ነው። እረፏት። የኢየሱስ ወንበር ነው ያለው። የፈለገ ስልጣን ሊኖር ይችላል። ኢየሱስ ፊት ስትቀርብ በክርስቶስ አምነሃል ተብለህ ነው የምትጠራው። እግዚአብሔር ምስክሬ ነው። እኔ ደስ የሚለኝን ነገር ልንገራችሁ። በጣም ራሳቸውን ቆልለው ስለሆነ የሚያዩት ጳጳስ፣ መነኩሴ፣ ቄስ፣ ዲያቆን የኦርቶዶክሱን ዓለም በሙሉ የካቶሊኩን ዓለም በሙሉ ቅዱስ ነው እየተባለ ማዕረግ የተሰጠው በሙሉ ለብቻው በነፍስ ወከፍ እግዚአብሔር መንበር ፊት ይቆማል። ኢየሱስ ፊት ይቆማል። ነጩ ዙፋን ፊት ይቆማል። በነፍስ ወከፍ የሱ ስልጣን የሱ ሹመት እዚህ ነው፣ እዚህ ነው ያለው። ለሰራው ስራ ግን ይጠየቃል። እግዚአብሔር ፊት ቆሞ እኔም እጠየቃለሁ፣ እያንዳንዳችን እንጠየቃለን። እሱም በግሉ ነው የሚጠየቀው። አንተ እኮ ፓትርያርክ ሆነ እኮ መርተሃል እኮ ግባ የሚባል የለም እንዴ። ፓትርያርክ ሆኖ ምን እያመነ ነው የኖረው? ጳጳስ ሆኖ ምን አምኖ ነው የኖረው? ምንድነው ሰውን እያስተማረ የኖረው? እሱ ነው የሚታየው። ስለዚህ ይገባላ፣ ይገባል። ሌላው የተፈረደበትን ፍርድ እሱም ይቀበለዋል። በነፍስ ወከፍ ይቆማሉ። ታዲያ ምንድነው ያለው? ቁጥር 4 ላይ ርዕሳችን ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። አሁን የነሱ ስራ ምንድነው ካላችሁኝ ከባድ ሸክም መጫን ነው ስራ ላይ፣ ሰው ላይ መጫን፣ ትከሻ ላይ መጫን። ሰው የኦርቶዶክስ ህዝብ በሙሉ ሸክሙ ከብዶት እኮ ያቀረቀረው ያሸከሙት እኮ አቀርቅሯል። ቀና ማለት የማይችል ህዝብ ሆኗል። ቀና ማለት ኢየሱስ ማለት የማይችል ህዝብ ሆነ። ለምን? ሸክም አስጭነውበት ላዩ ላይ ትከሻው ላይ የወደቀ የመናፍስት አሰራርና ድግምት ስላለ። ስለዚህ እነዚህን ሰዎች መጀመሪያ ትብታቡን የሚተበትቡት መጽሐፍ ቅዱስ ጌታ ነው የተናገረው። ጌታ ያለውን ነው እያልኩ ያለው። መጀመሪያ ምን አለ? ከባድ ምን አይነት ከባድ ሸክም። አያችሁ ወገኖቼ፣ ህዝቡ ያለበትን ሁኔታ በእውነት እኔ ቁስሉ ይሰማኛል። እግዚአብሔር ምስክሬ ነው። ህዝቡ የተሸከመው ምን አይነት ሸክም ነው? ከባድ። ለነሱ እነሱ የሚሸከሙት እንትን ታቦት ቀለል ያለችዋን አራት ማዕዘን ታቦት ይሸከማል። አንዳንዴ ባዶውን ይሸከማል። አንዳንዴ ባዶውን ይሸከማል። አንዳንዴ ደግሞ ቀለል ያለ ጨርቅ ነገር ጣል አድርጎበት ይሸከመዋል። ለህዝቡ ግን ያ ከባድ ሸክም ነው። ቄሱ ከተሸከመው አራት ማዕዘን ጣውላ በላይ ህዝቡ ውስጥ ያለው ሸክም እግዚአብሔርን እንዳያይ የጋረደው መጋረድ የቱን ያህል ከባድ እንደሆነ ልነግራችሁ አልችልም። እግዚአብሔር ምስክር ነው።
እሱ አራት ማዕዘኑን ጣውላ ነው የተሸከመው። ነገር ግን ህዝቡ ላይ የወደቀው ግን እግዚአብሔርን ያለማየት ከባድ ሸክም፣ ምድር ላይ አይኑ እንዲቀር፣ ብልጭልጭ ላይ አይኑ እንዲቀር፣ ጨርቅ ላይ አይኑ እንዲቀር፣ ትብታብና ኮተት ላይ አይኑ እንዲቀር፣ ጥንቆላና መተት ላይ አይኑ እንዲቀር ያደረገ ከባድ ሸክም ነው። እናንተ የምትመለከቱት ሰውዬ የተሸከመው ሊሆን ይችላል። ያ ሸክም ለህዝብ ከ100 ኪሎ በላይ ኩንታል ለአንድ ህፃን ልጅ እንደማሸከም ነው። 100 ኩንታል በላይ እንደማሸከም ነው። ተሰባብሮ ነው ህዝቡ የተቀመጠው። ተሰባብሮ ማየት አይችልም። ቀና ብሎ የእግዚአብሔር መንፈስ ማየት አይችልም። የኢየሱስን ስም መጥራት አይችልም። አንዱና ትልቁ ሸክም ታቦቱ ነው። እሱ ራሱ ታቦቱን ተሸክሞታል። ለህዝቡ ግን ከባድ ሸክም፣ ለሱ እንጀራው ደሞዝ የሚቀበልበት፣ ለህዝቡ ግን የሞት መንገድ። እግዚአብሔር ምስክር ነው። የሞት መንገድ፣ ስንቱ የጠፋበት የሞት መንገድ፣ ስንቱ የጠፋበት የሞት መንገድ ለህፃን ልጅ እንደ አሁን ላላወቀ ወንጌልን ለማያውቀው ህዝባችን፣ ገና ወደ ክርስቶስ እውነት ላልደረሰው ህዝብ፣ በስም በአባትና በእናት የሃይማኖት ውርስ ላለ ህዝብ ይሄ ትልቅ ሸክም፣ ትልቁ ዕዳ ታቦት። እና በሶስት ከፍዬ ነው ማስቀምጥላችሁ ሸክሞቹ። በሶስት ከፍዬ አስቀምጠዋለሁ። ምን አይነት ምን አይነት ሸክም እንዳለ። አንደኛው አሁን እያልኩት እንዳለሁት የስርዓት ሸክም፣ የስርዓት ሸክም። አይገርማችሁ? ስንት አይነት መጽሐፍ ቅዱስ የማይደግፋቸው ስርዓቶች እንዳሉ አስተውሉ። ስለዚህ የመጀመሪያው ህዝቡን ተብትበው አስቸጋሪ ከባድ ሸክም የጫኑበት በስርዓት ሰበብ ነው። ስርዓት፣ ትውፊት፣ ስርዓት ምናምን የሚሉት ነገር አለ። ትውፊት የሚሉት ነገር አለ። ስርዓት የሚሉት ነገር አለ። በቃ በዚህ ውጣ በዚህ ግባ የሚሉ ማለት ነው። ይሄን ካላደረግ ትሞታለህ የሚሉበት ስርዓት አንደኛው እሱ። ሁለተኛ ትምህርት፣ የተጣመመ ትምህርት። ሌላው ሸክም የተጣመመ ትምህርት፣ የትምህርት ሸክም። ኩንታል ሙሉ ውሸት ይጭኑበታል አምጥተው፣ ኩንታል ሙሉ ውሸት። ትምህርቶቹን መዝኗቸው፣ ትምህርቶቹን ያቸው። ሻሎም አባ ተክሌ ጤና ይስጥልኝ፣ እግዚአብሔር ይባርኮት። ደገኛ አባት፣ ወንጌልን በዚህ ትውልድ መካከል የተሰጣቸውን ኃላፊነት እየተወጡ ያሉ አባት ናቸው። ነገ በነገራችን ላይ ከአባ ተክለ ማርያም ጋራ ተሐድሶ ለፕሮቴስታንት ዳግመኛ መወለድ ለኦርቶዶክስ በሚል ርዕስ ነገ በዚሁ ሰዓት አካባቢ እንገባለን። ነገ በዚህ ሰዓት አካባቢ እንገባለን እና አባ እግዚአብሔር ባርኳቸው፣ እስቲ በደንብ አድርጋችሁ መርቋቸው። ስራ እየሰሩ ካሉ ወገኖቻችን ወንድሞቻችን መካከል አባ ተክለ ማርያም አንዱ ናቸው እና እግዚአብሔር አገልግሎቱን ይባርክ። እና ሁለተኛው ነገር ምንድነው አልኳችሁ? የትምህርት ሸክም፣ ከባድ ሸክም፣ የትምህርት በቃ አስገራሚ የሆኑ ውሸቶችን ታገኛላችሁ። በቃ ከዚህ በፊት የምናነሳቸው ነገሮች የትምህርት ሸክሞች ናቸው። ሚካኤልንም ኢየሱስንም አንድ አድርጎ ማምለክ፣ ይሄንን አድርጋችሁ አምልኩ እያሉ የሚያስተምሩት ትምህርት፣ ይሄ የትምህርት ሸክም ነው። ሶስተኛውና የመጨረሻው ደግሞ የአምልኮ፣ ይሄ አምልኮ የባዕድ አምልኮ፣ የተሰወረ ሚስጥራዊ የሆነ አሰራር ያለው የአምልኮ ባዕድ ሸክም፣ የጣዖት አምልኮ ሸክም፣ መጽሐፍ ቅዱስ የማይደግፈው። ስለዚህ የመጀመሪያው የስርዓት ሸክም ነው። ሁለተኛው ደግሞ የትምህርት ሸክም ነው። ሶስተኛው ደግሞ የጣዖት አምልኮ የባዕድ አምልኮ ሸክም፣ ጥንቆላው፣ ትውፊት እያሉ ያስገቡት፣ መጽሐፍ እያሉ ያስገቡት እነሱ ሸክሞች ናቸው። አሁን የኢትዮጵያን ሕዝብን የማየው እንደ አንድ ሰው ሳልልኝ ኦርቶዶክስ ውስጥ ያለውን ሰው እንደ አንድ ሰው እንደው ስታየው ምን ይመስልሃል የሚል ጥያቄ ቢነሳ ከአቅሙ በላይ በጣም ትልቅ ሸክም ተጭኖበት አጎንብሶ አቀርቅሮ ያለ፣ ላቡ የሚንጠፈጠፍ እና ጉልበቱ ሊሰበር የደረሰ ከባድ ሸክም የተጫነበት ሰው ነው የሚመስለኝ እንደ አንድ ሰው ስመለከተው ህዝቡ። ያለሽ መስሎሻል ተበልተሽ አልቀሻል እንዳለ ማለት ነው። ሰውየው በእንትን በብድር ጨርሶት እያሳየ ይኸው አለኝ ክምርና አበድሩኝ እያለ እየተበደረ እየተበደረ ገንዘቡን በልቶ በልቶ መጨረሻ ላይ በሰልፍ መጡለትና በል የተበደርከውን ገንዘብ አምጣ አሉት። እና ወገቡን ይዞ የከመረውን ክምር እየተመለከተ ያለሽ መስሎሻል ተበልተሽ አልቀሻል አለ። ህዝቡ እንደዚህ ባለ ሁኔታ ተበልቶ ነው ያለው። ተበልቶ ማቴዎስ 23 በሙሉ ቀሚስ የሚያስረዝም እዛ ቀሚስ ውስጥ ያለ ጉድ ኖሬበታለሁ። እዛ ቀሚስ ውስጥ የተጠቀጠቀ ወንጀል፣ እዛ ቀሚስ ውስጥ የተጠቀጠቀ ሐሰት፣ እዛ ቀሚስ ውስጥ የተጠቀጠቀ ተንኮል፣ ሟርት፣ ጥላቻ፣ ተንኮል፣ ደጋሚነት፣ ጠንቋይነት፣ እያንዳንዱን ህዝብ እያንዳንዱን ቤት ያሰሩበት ጥንቆላ በሙሉ እዛ ቀሚስ ውስጥ የተሰበሰበ ጉድ ብዙ ነው። ለዛ ነው ሰፋ የሚያደርጉት ጉዱ ብዙ ስለሆነ ማለት ነው። እግዚአብሔር ነው ያራገፈልን፣ ከወንድሞቼም ከኔም ህይወት ያራገፈልን። በቃ ምናልባት አሁን እንኳን ለብሰው የሚያገለግሉ አንዳንድ ወንድሞችን ስታይ እውነት የሚናገሩትን ለህዝቡ ሸክም ስላለባቸው ነው። ወደውት አይደለም ያ ልብስ ወደውት እንዳይመስላችሁ የሚለብሱት ለእናንተ ነው። ለእናንተ አሁን በተለይ ኦርቶዶክሱ እንዲድን በልብስ ለሚያምን በልብስ ለተጠመቀ ህዝብ፣ በጥቁር ልብስ ለተጠመቀ ህዝብ፣ ጥቁር ልብስ ካላየ ቤተክርስቲያን ለማይመስለው ህዝብ፣ ለዘመናት የተጫነበት ዕዳና የተተበተበበት ከባድ ሸክም ላጎበጠው ህዝብ ለእናንተ ተብሎ ነው ቀሚስ የሚለብሱት። አምኖበት እኔ እግዚአብሔር ነቅሎ ጥሎልኝ ነው በቃ እማልለብሰው፣ መቼም ቢሆን አልለብሰው። መቼ እያስረዘሙ ጸሎት ያስረዝማሉ፣ ቀሚስ ያስረዝማሉ፣ የማያስረዝሙት ውሸት ያስረዝማሉ። በሙሉ መጻሕፍቶቹ በሙሉ ውሸት ናቸው። ይሄ ምንድነው? ለህዝባችን ሸክም ነው፣ ሸክም ነው። የአገሬ ህዝብ አልገባውም የምንለው አልተረዳም። አልገባህም፣ የአገሬ ህዝብ አልገባህም። ሲገባ ታብዳለህ፣ እንደኔ ታብዳለህ። በቃ በክርስቶስ ኢየሱስ ፍቅር ታብዳለህ። አይደለም የሱን ኮተት እቤት ውስጥ ያለ ቤትህን ጥለህ ትወጣለህ። ቤትህን ክርስቶስ ሲገባ አይደለም የምታመልክበትን ጣዖት የሞላበትን ቤተክርስቲያን እየተባለ ለማንም እንድትሰግድ የሚደረግበትን ቦታ ይቅርና ቤትህን ለቀህ ትወጣለህ። ንብረትህን ትተህ። የክርስቶስ ፍቅር ይሄ ነው። የክርስቶስ ወንጌል ይሄ ነው። ከባድና አስቸጋሪ ሸክም ሊያውም እኮ ተብትበው ነው የሚለው ቃሉ። ተብትበው፣ ተብታቢ አይደል እንዴ ህዝብ? ተብታቢ። አንቺ እኮ አሁን የምትሳደቢ እኮ ተተብትቦብሽ እኮ ነው እናቴ። አይዞሽ፣ ተተብትቦብሽ እኮ ነው። አይገባሽም። አሁን እምልሽ ወደፊት ይገባሻል። ይኸው ንስሐ እየገቡ ያሉ እህቶች አሉ፣ ወንድሞች አሉ። ይቅርታ ትዝታው ሰድበንሃል ከዚህ በፊት ስታገለግል እኛ አልገባንም ነበረ፣ አሁን ግን ክርስቶስ ገባን ብለው በዚህ በ2 ዓመት አገልግሎት ውስጥ እግዚአብሔርን በመፍራት ክርስቶስን የግል አዳኛቸው አድርገው ተቀብለው በንስሐ ለህይወት ቆርጠው የዘላለም ህይወት ባለቤት የሆኑ ወንድሞችና እህቶች የመሰከሩልኝ ምስክርነቶች አሉ። ንስሐ የገቡ ይቅርታ ያሉ። ተተብትቦብህ ነው የምትሳደበው፣ ተተብትቦብሽ ነው እህቴ፣ ካንቺ አይደለም ከተጫነብሽ ነው። ሰው የተጫነውን ነው የሚያወራው። የተጫነው አንድ memory card ላይ፣ አንድ flash disk ላይ፣ አንድ ኮምፒውተር ላይ፣ የሆነ አንድ ሞባይል ላይ የምታገኙት የተጫነበትን ነው የሚያሳያችሁ፣ የተጫነበትን ነው። ስለዚህ አንቺ ስትሳደቢ፣ አንተ ስትሳደብ ሳይ የሚያየው እናንተ ውስጥ የተጫነባችሁን ነው። ይሄን ሸክሙን ነው ማየው፣ ሸክምሽን ነው ማየው እህቴ፣ ሸክምህን ነው ማየው። የተጠቀጠቀው ጽርፈት ነው፣ ስድብ ነው፣ ስድብ። ሰባኪ የተባሉትም የሚሳደቡት ይሄንን ወንጌል ስንሳደብ ወንጌሉ ለነሱ ስድብ ይሆንባቸዋል። እነሱ ግን በጣም መጥፎ የሆኑ አዳዲስ ስድቦች ከየት እንደሚያመጡ አላውቅም፣ አምጥተው ሲያወርዱት ለነሱ ጽድቅ ነው፣ ገልብጦ ነው የሚያሳያቸው ጠላት። ስለዚህ ወገኖቼ የኢትዮጵያ ሕዝብ ኦርቶዶክስ በሚል ሰበብ የተጫነበት ሌላ ነገር እንዳያይ ያደረጉት በጣም ብዙ ሸክሞች አሉ። ብዙ ብዙ ሸክሞች። ስለዚህ የመጀመሪያው ምንድነው? ስርዓት። አሁን ለምሳሌ ታቦትን አይተናል። አሁን ታቦት ሲወጣ ያልሰገደ ሰው በቃ መናፍቅ እየተባለ ነው። እማያምኑ አሉ፣ አንሰግድም የሚሉ ማለት ነው። ቀጥ እንደነ አናንያ አዛርያና እንደነ ሚሳኤል አይሰግድም። ቆሞ ምን ነው ተሐድሶ ነሽ እንዴ? ምን ነው ተሐድሶ ነህ እንዴ? ሰው መንፈሱን እየተቃወመው የምንናገረው ቃል መንፈሱን እየተቃወመው በቃ አይሰግድም፣ አይሄድም። አለመስገድ መብቱ ነው። ለጣውላና ለእንጨት ለምን ይሰግዳል? ለኢየሱስ ስም ስገዱ ከተባለ አይሰግድም ህዝቡ። ለኢየሱስ ነው የምሰግደው ብላ እምቢ ካለች ጴንጤ ነው የምትባል። ጥያቄ ምልክት ውስጥ ጀርባዋ ይጠና ይባላል ማለት ነው። ይሄ አንዱ ሸክም ነው። አንዱ ሸክም። የሚገርማችሁ ክርስቶስ ምን አለ? እነርሱ ግን በጣታቸው እንኳን ሊነኩት አይፈልጉም። በጣታቸው እንድች ሊነኩት ይሰግዳል ቄሱ። አይተሻል? ቄስ ሲሰግድ ምናልባት አሁን ይሄንን ስናገር ሊጀምሩ ይችላሉ። ለማስመሰል አስመሳይ ስለሆነ በሙሉ ለማስመሰል ሊሰግድ አይሰግዱም። ቄሶቹ አይሰግዱም። አይተሻል? ጉልበቱን እንትን ብሎ ሲሰግድ የትኛው ጳጳስ ነው ለታቦት ሲሰግድ ያየሽው? እስቲ ንገሪ፣ ተናገሩ እስቲ። ታቦት ሲወጣ ቪዲዮውን በሙሉ አቀነባብሬ ልለቅላችሁ ይችላሉ። በሙሉ ታቦት ሲወጣ ያለውን ቪዲዮ ማለት ነው። አንዳቸውም አይሰግዱም። አንዳቸው በጣታቸው እንኳን አይነኩትም የሚለው ይሄንን ነው። አይሰግዱም። አንቺ ግን ካልተደፋሽ አወግዝሻለሁ ስለሚልሽ ትደፊያለሽ፣ ትደፋለሽ። በጣታቸው ሊነኩት ማይፈልጉትን ህዝብ ላይ የጫኑትን ስርዓት ተመልከቱ፣ ተመልከቱ። አሁን አንደኛውኑ ኢትዮጵያ ውስጥ የምግብ ጉድለት ስላለ እንጂ 7 ጾም አንድ ሀገር ላይ ማወጅ በአንድ ጊዜ የሚገርም እኮ ነው። በቃ መቼም አንደኛውኑ እየጾመ ነው ተብሎ ይሆናል እንጂ ህዝቡ ስጋ ተወዷል ተብሎ እንጂ አንድ ጊዜ ምኑን መቼስ ጠግቦ በልቶ ይሄ ህዝብ በሙሉ ንብረቱን እየተዘረፈ አይደል እንዴ? በታቦት ስም በአርሴማ በእንትና በምናምን እያሉ አዳዲስ የሴት ወይዘሮ ታቦት እያመጡ አዳዲስ አዳዲስ ከየት እንደመጡ ማይታወቁ አዳዲስ ጣዖታት መናፍስት የሚሰሩባቸውን ጣዖታት እያመጡ አርሴማ በሚለው መንፈስ የሚሰራው አርሴማ በሚለው ስም የሚሰራው መንፈስ የስንት ሰው ህይወት እያበላሸ እንዳለ ብታውቁ፣ የስንት ሰው አይነኩትም እነሱ በእጃቸው። የትኛው ቄስ ነው ተስካር የደገሰልሽ ህዝብ ጠርቶ ያበላው? የትኛው ቄስ በእጁ አይነካው? እዛው ስም ያስጠራል፣ ያውቀዋላ። እዛው ስም ያስጠራ ለማስመሰል ማለት ነው። የትኛው ቄስ ነው የእናቴ ተስካር የአባቴ ተስካር ብሎ ሲዘክር ያየሽው? የትኛው ቄስ? የትኛው አለ ተስካር ያወጣ ቄስ አይተሽ ታውቂያለሽ? አይ በጣታቸው አይነኩትም። የትኛው ቄስ ነው ድንጋይ ተሸክሞ በንብርክክ ሲሄድ ያየሽው? የትኛው አለ? የለ፣ አያደርጉ፣ በጣታቸው አይነኩትም። ስለት የደረሰ ብሎ ገንዘብ የሚሰጥ ቄስ አይተሽ ታውቂያለሽ? ታውቃለህ? የለም። በጣታቸው አይነኩትም። እነሱ ህዝብ ላይ የጫኑትን ይጭናሉ፣ የመጣውን ያግበሰብሳሉ። ህዝቡ ግን እንደተረገመ ይኖራል። የማያውቀውን ድግምት እየተደገመበት ይኖራል ማለት ነው። የማያውቀው ድግምት ከዚህ በፊት እንደተናገርኩት ማለት ነው። የስርዓት አንዱ ብዙ ነገሮችን አስተውሎ በተለይም ይሄ ቅዳሴ ተብሎ ህዝቡ የሚገርም ነው። አሁን ቅዳሴ ላይ ያሉ ስርዓቶችን ስትመለከቱ በሳቅ ነው የሚገሉት። ምንድነው በልቡ ቂም የያዘ ወይ ጉድ! አየኖርንበት ዘመን፣ አየኖርንበት ዘመን። እጄን ከአፋዊ እድፍ ንጹህ እንዳደረግኩ እንደዚሁ ከሁላችሁ በደል ንጹህ ነኝ። የጌታን ስጋና ደም ምናምን እያለ የሚታጠበው ነገር አለ። እኔ ስታጠብ ነው የኖርኩት። እኔ ቄስ ነበርኩ። እኔ ይሄ ምላችሁን ነገር በሙሉ እኔ ብየዋለሁ። እግዚአብሔር ነፃ አውጥቶኝ ነው፣ ስሙ ይባረክ። ጲላጦስ የታጠበውን ክርስቶስን ሊሰቅል አሳልፎ ሊሰጥ የታጠበውን መታጠብ አምሳያ በማድረግ ምሳሌ በማድረግ ቄሶቹ ይታጠባሉ።
ይታጠባል። ከሁላችሁ በደል ንጹህ ነኝ እያሉ እንዴ ሰው በደለኛ የሆነው በማን ሆነና? ራሱ እኮ ነው። ራሱ ገደል የከተታቸውን ምኑን ትታጠበዋለህ? ምኑን እንዴት ትታጠበዋለህ? ወንጌል ሳታስተምር ሰው ቢስት እኮ ተጠያቂው አንተ ነህ። ከበደልማ ነፃ ልትሆን አትችልም፣ አትችልም። እንዴ እንዴት አድርገህ ትነጻለህ? እንዴት? ይሄ አይሆንም። ህዝቡን አስተምረህ አንተ ያስተማርከውን ትቶ ጳጳስ ልትሆን ትችላለህ፣ ቄስ ልትሆን ትችላለህ፣ መነኩሴ ልትሆን ትችላለህ፣ ምንም ልትሆን ትችላለህ። የትኛውም አይነት position ላይ የተቀመጥክ ሰው ልትሆን ትችላለህ። ያንተ በደል በውሃ አይታጠብም። ከበደል ንጹህ ነኝ በማለት አይነጻም። ከበደል ንጹህ አይደለም። ጌታ እየተናገረ ነው። አትገቡ ወይ አታስገቡ የተባሉት እንደናንተ የሚሰሩ ናቸው። እንደናንተ የሚሰሩ ናቸው። ያሾፋሉ። ጓዳ ቁጭ ብለው ከመጋረጃው በስተጀርባ በአርሴማ የሚያሾፉ ያሾፋሉ እኮ። አርሴማ ምናምን ሲል ህዝቡ ሲዘምር እነሱ ጓዳ ቁጭ ብለው ያሾፋሉ እኮ። ያሾፋሉ፣ ያላግጣሉ እኮ ያላግጣሉ። እግዚአብሔር ምስክሬ ነው፣ ስለማውቃቸው አብጠርጥሬ ስለማውቃቸው። ከዛ ህዝቡ ሲሰግድ ግን ዝም ይሉታል። ታዲያ እንዴት ነው ስትታጠብ ያንተ እጅ የሚነጻው? በምን አይነት አሰራር? ላንተ ብቻ የሚመጣ መንጻት አለ እንዴ? የለም፣ የለም። ገደል እየጨመርክ ያለኸውን ህዝብ በሙሉ ደም እግዚአብሔር ካንተ እጅ ይቀበላል፣ ይቀበላል እግዚአብሔር። ከዛ ዲያቆኑ ደግሞ ቀጠል ያደርግና የሳቀ የተነጋገረ በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችንን እንዳሳዘነው በእርሱም ላይ እንደተነሳሳ ይወቅ ይረዳ። ስለ በረከት ፈንታ መርገም፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳት ከእግዚአብሔር ዘንድ ይቀበላል ይላል ዲያቆኑ። በሙሉ ሰው ይንቀጠቀጣል እዛ ቆሞ፣ በቃ ምንም አያውቀውም። እንዴ ክፋት ከሆነ መጀመሪያ የሚሞተው እዛ መቅደስ ውስጥ ያለው እግዚአብሔር እዛ ቦታ ቢሰራ ነው። እዛው የሚደፋው እሱን ነበር። መጀመሪያ እዛው ሲታጠብ ወይ በለምጽ ነበር የሚያነደው እንደ በፊቱ ቢሆን። ክፋት እንዴ ቄስ ውስጥ እንዳለ ክፋት፣ መነኩሴ ውስጥ እንዳለ ክፋት ምን ውስጥ አለ? የተንኮል የክፋት መሰረቶች አይደሉ እንዴ? የክፋት መሰረት። ንስሐ እንዲገቡ እናገራለሁ። በውሃ የሚታጠብ ነገር የለም። አንተ ወንጌል ተምረህ አምነህ ክርስቶስን አገልግል። ህዝቡን ከዚህ ኮተት ውስጥ ይውጣ፣ ከዚህ እስራት፣ ከዚህ ሸክም ውስጥ ይላቀቅ። ይሄ ህዝብ ይሄ ሸክም ተጭኖት አንድ ሳር ድንጋይ ተጭኖበት ለአመታት ሲቆይ ቀጥሎ ድንጋዩን ስታነሱት በአካባቢው ካለ አረንጓዴ ሳር በተለየ መልኩ ድንጋይ የተጫነው ሳር ነጭ ነው የሚሆነው። ይጠወልጋል፣ ይበሰብሳል። ሰውም እንዲህ ነው። ወንጌል የተሰበከው እየለመለመ ሲሄድ ድንጋይ ተጭኖት፣ ሸክም ተጭኖት፣ ስርዓት ተጭኖት ይሄን ንካ ይሄን አትንካ እየተባለ የኖረው ህዝብ ግን በቃ እንደ ጠወለገው ሳር እንደዛ ነው የሚሆነው። ህዝብ የሚያጠወልግ ትምህርት የምታስተምሩ ማቴዎስ 23ቶች፣ ማቴዎስ 23ቶች ልብሳችሁን የምታስረዝሙ እግዚአብሔር ይገስጻችሁ፣ ተመለሱና በህይወት ኑሩ ይላል እግዚአብሔር። ካለበለዚያ ከእጃችሁ በጎቼን እቀበላለሁ ይላል እግዚአብሔር ነው የሚለው። እግዚአብሔር ነው የሚለው። ማንም አይተርፍም። ማንም የእግዚአብሔርን ክብር በመላእክት ክብር እየለወጡ የሚያስተምሩ ቄሶች አገልግሎታቸውን ካላስተካከሉ ድረስ እግዚአብሔር ይናገራል፣ ይመታቸዋል። ወደ ክርስቶስ የሚያደርስ አገልግሎት ነው ሸክም የማይሆነው። ስለዚህ በስርዓት ተሸብቦ የሚኖር ህዝብ ነው። በስርዓት አሁን ለነገሩ ሰውም እየነቃ መጥቷል። እግዚአብሔር ይመስገን እየነቃ መጥቷል። ብዙ ነገሮች እነሱ ሊነኩት የማይፈልጉትን ነገር ሰው ላይ እንደሚጭኑት ያውቃሉ። እኔ ራሴ የኖርኩት እዛ ቤት ውስጥ እያለሁ እንደዚህ ነው የኖርኩት። ንስሐዬ ነው፣ እግዚአብሔር ምስክሬ ነው። እንደዚሁ በቃ ሳሾፍ ነው የኖርኩት። ሲያሾፉ ነው ያየሁት። ከልጅነቴ ጀምሮ ሳድግ ክፋታቸውን፣ ተንኮላቸውን እርስ በርስ መርዝ እየተበጣበጡ ሲበላሉ ነው እያየ ያደግኩት። ከምን ውስጥ እግዚአብሔር እንዳወጣኝ እኔ አውቃለሁኝ። እኔ አውቃለሁኝ።
እግዚአብሔር ግን የበጎቹን ደም ይቀበላቸዋል። እንዲህ ይላል መጽሐፍ ቅዱስ ትንቢተ ሕዝቅኤል ምዕራፍ 34 ላይ ከቁጥር 1 ጀምሮ ላንብበው። በደንብ አድርጋችሁ ስሙ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ሕዝቅኤል ምዕራፍ 34 ቁጥር 1 ጀምሮ። የሰው ልጅ ሆይ ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። እረኞችንም እንዲህ በላቸው፣ እረኞቹን እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎቹን ግን አታሰማሩም። የሚያያቸው የለም፣ የሚያስተምራቸው የለም። እውነትን እንዳይሰሙ በስርዓት ተሸብበው እግዚአብሔር የማይወደው በጣም ጭካኔ የተሞላበት አሰራር ነው። ዛሬ ኦርቶዶክስ ውስጥ የምናየው እስራኤል ውስጥ የነበረው ችግር ነው። ክርስቶስ በተመሳሳይ ህዝቡን ወንጌል በማስተማር በለመለመ መስክ በእግዚአብሔር ቃል ላይ የማያሰማሩ ገድልና ተአምር ማን እንደጻፈው እንደደጎሰው ማይታወቅ ትብታብ ሰው ላይ የሚጭኑ ከባድና አስቸጋሪ ሸክም የሚተበትቡ በየጊዜው አዳዲስ ትብታብ። አሁን አርሴማ አዲስ ትብታብ ናት ለኔ። አርሴማን ማን ብለህ ነው? ባለፈው እምቦጭንና አርሴማን በጋራ እንከላከል ብያለሁ። ሸክም ነው። አርሴማ ለትውልዱ ሸክም ናት። ተክለ ሃይማኖት የሚባል ታቦት እና ስም ሸክም ነው። የመላእክት አምልኮ በህዝቡ ላይ የተጫነው ሸክም ነው። ይሄን ሳታራግፍለት ራስህን ታሰማራለህ፣ ደሞዝ ትቀበላለህ፣ ቦርጭህን ታሳድጋለህ፣ ልብስህን ታስረዝማለህ፣ ጥምጣምህን ታሰፋለህ። እግዚአብሔር ካንተ እጅ በጎቹን ደም ይቀበላል፣ ይቀበላል። ትንቢት ነው የምናገረው፣ ትንቢት ነው የምናገረው። እግዚአብሔር ምስክሬ ነው። ሕዝቅኤል በተናገረበት መንፈስ እግዚአብሔር ባለው መንፈስ በዛው መንፈስ ነው የምናገረው፣ በዛው መንፈስ ነው የምናገረው። የደከመውን አላጸናችሁትም አለ። ለምን ተሰባብሮ አያልቅም? የአጋንንት መጫወቻ ሆኖ እየሄደ እየተፈወሰ ያለው የነቢያት አገልግሎት ላይ ነው። እግዚአብሔር ይመስገን። ጸሎት የሚደረግባቸው ጴንጤ ነው እንትን ነው አትሂዱ እየተባለ ይባል የነበረ ቦታ ከነ አንገት ክሩ እየሄደ እየተፈወሰ እያየን ነው። ቪዲዮ እያየን ይሄ መድረሻ ያጣ ምስኪን ህዝብ፣ በአጋንንት አሽክላ የተያዘ ህዝብ እየተፈታ መሪጌታ የተበተበውን ትብታብ ጴንጤ እየፈታው ነው። ጌታ ይባረክ። ሃሌሉያ። ጴንጤ እየፈታው፣ አማኝ እየፈታው ነው። የክርስቶስ መንፈስ እየፈታው ነው። በቃ አላጽናናችሁትም። ማን ነው የሚጎበኘው ይሄን ህዝብ? ንስሐ አባት 30,000 ሰው አንድ ጊዜ ይዞ አንድ ሰው ንስሐ አባት ተብሎ ሺህ ሰው 4,000 5,000 ያላቸው አሉ። አንዱንም አያውቁትም። አንዱንም አያውቁትም። በቃ ካባ ከተገዛለት መምነሽነሽ ነው እሱ፣ መምነሽነሽ ነው። በቃ ወንጌል አያውቅ እሱ። መጽሐፍ ቅዱስ ስታነብ ካገኘ ንስሐ ልጁ ማን ተርጉሞልሽ ነው በይ ከዛሬ ጀምሮ እንዲህ እንዳታደርጊ ውሃ አምጪ ጸበል ረጫሉ ይልና ግድግዳ አበስብሶ ነው የሚወጣው። ግድግዳ አበስብሶ ወንጌል እንደማስተማር ምንድነው እያለ ያለው? የወፈሩትን ታርዳላችሁ። የደለቡ ገንዘብ ያላቸው ጋር የቄስ ማዕት ነው የሚሰበሰበው። ገንዘብ ያለው ጋር ድሃውን ማን ዞሮ ያየዋል? አፈር ወደ አፈር ተመለሰ ነው የሚለው ሲቀበር ራሱ አፈር ወደ አፈር ተመለሰ። ሀብታም ሲሞት መሬቱ ይቅለላቸው፣ ለሰማይ ለምድሩ የከበዱ ሰውዬ ይሄ መሬት እንዴት ይችላቸዋል እሳቸውን እያለ መስቀሉን እንዲያረገ ጭራውን እያወራጨ በቃ ለእሳቸው እኮ ይላል። በቃ የበላበት ወጋው። በኢየሱስ ክርስቶስ ስም ይሄ መንፈስ ከምድሬ ላይ የተወጋ ይሁን። የምናገረው ንጹህ የሆነውን የእግዚአብሔርን ቃል ነው። እግዚአብሔር የሚናገረው ነው የምናገረው። ትንቢት ነው። ካልተስተካከላችሁ፣ የእግዚአብሔርን ሕዝብ ወደ ክርስቶስ ካላመጣችሁት፣ ከነ አርሴማ ለይታችሁ፣ ከነ ተክለ ሃይማኖት ለይታችሁ፣ ከማርያም ለይታችሁ ወደ ክርስቶስ ትክክለኛውን አምልኮ እንዲያመልክ ካላመጣችሁት እግዚአብሔር ምስክሬ ነው፣ ይፈረድባችኋል። ማንም አልተናገረንም የገሰጸን የለም እንዳትሉ፣ እግዚአብሔር እየተናገረ ነው፣ እየተናገረ ነው። ስብሰባ ተባብላችሁ ተቀምጣችሁ ስለ በጀት የምትወያዩ የኦርቶዶክስ መሪዎች እንዴ ማህበረ ቅዱሳን አይደለም ሌላ ገና እኮ በደንብ ይተክልላችኋል አምጥቶ። ማህበረ ቅዱሳን እኮ የቅስፈት እኮ ምልክት እኮ ነው። የኔ አሁን ለአገልግሎት የመጡ አይደለም። እንድትቀሰፉ እግዚአብሔር እንዳትበሉ ያደረጋችሁ እነሱን አምጥቶ ነው። ገና ያመጣል ሌላ ከማህበረ ቅዱሳን የከፋ ጉሮሮህ ላይ አጥንት የሚሆን ሌላ ይመጣል። ሌላ ይመጣል። የበለጠ በጊንጥ የሚገርፍ ይመጣል። በጊንጥ የሚገርፍ ይኸው ክርስቶስ ኢየሱስን የግል አዳኝህ አድርገህ አምነ ዳግመኛ ተወልደ ወደ እግዚአብሔር መንግስት ሰዎች አንተ ራስህ ድነህ ሰዎችን የማታድን ከሆነ ካልተለወጥ ይሄ ነው የእግዚአብሔር ቃል የሚለውን ትሆናለህ። ምን ይላል? የደከመውን አላጸናችሁ፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውን አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው። በኃይል በጭቆና ገዛችኋቸው። የስለላ ድርጅት እንደሚያደርገው የሚሰለሉ ሰዎች አሉ። በቃ ይህ ጭቆና ህዝቡ ተጨቁኗል፣ ተጠቅቷል እንዴ አለው በእግዚአብሔር። እረኛንም በማጣት ተበተኑ፣ ለምድርም አራዊት ሁሉ መብል ሆኑ፣ ተበተኑ። የጠንቋይ መጫወቻ ያደረጋችሁት፣ የስርማሽ፣ የቅጠል በጣሽ፣ የመተተኛ፣ የደጋሚ፣ የጥላ ወጊ፣ የሚካኤልንና የገብርኤልን ስዕል አንተ እንደምትሰቅለው ጠንቋይ ቤትም ተሰቅሏል። የንግድ ፍቃድ ይመስል እሱን ነው። ይሄ ህዝብ መጫወቻ የሆነው በእነዚህ ሰዎች ነው፣ በፈሪሳውያን በሰዱቃውያን። የኢትዮጵያ ካህናት አለባቸው፣ ፍርድ አለባቸው፣ ፍርድ አለባቸው። ተስተካከሉ። ኢየሱስ ያድናል። ንስሐ ግቡ። ኢየሱስ ያድናል። ኢየሱስ ብቻውን ያድናል። Born again ዳግመኛ መወለድ ለሽማግሌው እንደተነገረ ነገ በደንብ ከአባ ጋር እንነጋገራለን። ለሽማግሌው እንደተነገረ ለኒቆዲሞስ በየዓመቱ ኒቆዲሞስ እያሉ ማክበር አይደለም። ኒቆዲሞስ ምንድነው የተማረው ትምህርት? ዳግመኛ እንዲወለድ ይሄንን ህዝብ ንገሩት፣ ንገሩት። በጭቆና ገዛቸው፣ እረኛንም በማጣት ተበተኑ። በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎቼ በምድር ፊት ሁሉ ላይ ተበትነዋል፣ የሚሻም የሚፈልግ አልነበረም። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና። ተኩላ መጫወቻ ሆነዋል። የጠንቋይ መጫወቻ ሆነዋል። ጴንጤ ጋማ ሲሄድ ድኗል። ጴንጤ ጋር ከሄደ ድኗል። ተገኝቶ ነው። ኢየሱስ ማለት ከጀመረ እሱ የዳነው ነው። እኔ እያልኩ ያለሁት ጠንቋይ መጫወቻ፣ የመሪጌታ መጫወቻ የሆኑ የመተተኛ፣ የደጋሚ፣ የመጽሐፍ ገልባጭ፣ የስርማሽ፣ የቅጠል በጣሽ፣ የኮከብ ቆጣሪ፣ የመዳፍ አንባቢ መጫወቻ ሆኖ የቀረው በየገዳሙ የተሰራው የመተት ስራ አስሮ የያዘው እዚህ ቦታ ካልሄድክ አትድንም እየተባለ ያለ ይሄ ሁሉ መጫወቻ አድርጋችሁት በተራራ ላይ ተቅበዘበዘ። ግሸን ሲል ሆ ብሎ ይሄዳል። ላሊበላ ሆ ብሎ ይሄዳል። ወንጌል የለም፣ ድህነት የለም፣ የእግዚአብሔር ቃል የለም። ውስጡ ዱላ ነው የሚያውቀው፣ ስድብ ነው የሚያውቀው። ይሄ የማን ውጤት ነው? የእረኞቹ ውጤት። ስለዚህ በጎቼ ለምድር አራዊት ሁሉ መብል ሆነዋልና፣ ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። የምታሰማራው አንድ ሰው እስክታጣ ድረስ፣ እግዚአብሔር ምስክሬ ነው፣ ትንቢት ነው የምናገረው። አንድ ሰው የምታሰማራው እስክታጣ ድረስ በራቁትነት ይመታታል ቸርቿን። አንድ ሰው እስክታጣ ድረስ መጫወቻ ስለሆነ ህዝቡ ከማሰማራት አስተዋቸዋለሁ። አሁን ብዙ ነጋዴ እየሆነ ይወጣል ማለት ነጋዴ እየሆነ የሚወጣ አለ። ነጋዴ ሌላ ሃይማኖት ውስጥ እኔ እስልምናን ተቀብለው የወጡ መነኮሳት ከአዋሳ ገብርኤል ልብሱን እያወለቀ የወጣ መነኩሴ ትዝ ይለኛል። እስላም ሆኖ አብሮ ነው ያደገ የነበረ ሰው አዋሳ ገብርኤል ገዳም የነበረ ልብሱን እያወለቀ እንዳበደ ሰው በቃ ጨርቅ የምታስጥል ናታ። System ኡን እናንተ እኮ አታውቁትም እኮ ያለውን ሸክም። እግዚአብሔር ምስክሬ ነው። ከባድ ትብታብ እኮ ነው ያለው እንዴ። ስለዚህ በጎቼን ከእጃቸው ፈልጋለሁ፣ በጎቼን ከማሰማራት አስተዋቸዋለሁ፣ አልሰጣቸውም ማለት።
ከዚያም ወዲያ እረኞች ራሳቸውን አያሰማሩ፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆኑላቸውም። ደሞዝ የሚከፈል በእነሱ ነው አይደል? መብል አይሆኑልህም፣ አይሆኑልህም። ወንጌል ካላስተማር ይኸው እግዚአብሔር ምስክሬ ነው። ምን አለ በሉኝ፣ መጨረሻቸው ይሄ ነው የሚሆነው። ይሄ አሁን የማነበው የእግዚአብሔር ቃል ይሄ ነው የሚሆነው። እግዚአብሔር የሰጠንን ምህረት በልጁ በክርስቶስ ኢየሱስ የተቀበልነውን ህይወት እኔ በማንም አልፈርድም። እየፈረድኩ አይደለም፣ ቃሉ የሚናገረው ነው እየተናገርኩ ያለሁት። አንዳንድ ሰዎች ፍርድም ይመስላቸዋል። እንዴ የእግዚአብሔር ቃል የሚለውን ራሳቸውን የሚያሰማሩ ያለው እግዚአብሔር ቃሉ ነው ያለው። ቃሉ ያለውን እላለሁ፣ የተናገረውን እናገራለሁ። ራሳቸውን ማሰማራት ማለት ራሳቸውን ብቻ መጠበቅ ማለት ነው። በጎቹ ምንም ቢሆኑ ደንታቢስ ደንታቢስ። አየነው እኮ በፖለቲካውም መስመር እኮ ቤተክርስቲያን ውስጥ የገቡ ሰዎች እኮ ወጥተው ሲቀጠቀጡ እኮ አይተናል። ሲገደሉ እኮ አይተናል። ሲገደሉ ቤተክርስቲያን ታስጠልለናለች ብለው የገቡ የዩኒቨርሲቲ ተማሪዎች አየን እኮ ብዙ ጉድ እኮ አይተናል እኮ በዚች ቤተክርስቲያን ውስጥ እኮ ሲቀጠቀጡ ደማቸው ሲፈስ እኮ አይተናል። በእያንዳንዱ መንገድ እንዴ ይሄ የተገለጠ እውነት አይደል እንዴ? የአደባባይ ሚስጥር አይደለም እንዴ? እኔ አይደለሁም የምፈርድባቸው፣ ቃሉ ይፈርዳል። እኔማ የእግዚአብሔርን ቃል ልናገር የተጠራው ነኝ። ክብር ለኢየሱስ ይሁን። እኔ የእግዚአብሔርን ቃል ሳልሸቅጥ እናገራለሁ፣ ምንም ሳልቀላቅል ንጹሁን ቁጭ ቁጭ ቁጭ። እውነቱ ይሄ ነው። እግዚአብሔር ያበራልኝ ይሄ ነው። ተናገር ያለኝ ይሄ ነው። በቃ እግዚአብሔር ባለው መሰረት በበጎቹና በእረኞቹ መካከል ይፈርዳል ይፈርዳል። ስለዚህ እቀበላለሁ ነው የሚለው። ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናቸዋለሁ። ከአሕዛብም ዘንድ አወጣቸዋለሁ፣ ከአገሮችም እሰበስባቸዋለሁ፣ ወደ ገዛ አገራቸውም አመጣቸዋለሁ ይላል። አገራችን ኢየሱስ ነው። እረኞቹ እንደዚህ ሲያሾፉ ማመጣ ኢየሱስ መጣ። ክብር ለኢየሱስ ይሁን። በእረኞች ተበድሎ ተበትኖ የኖረውን ሕዝብ ሊሰበስብ ማን መጣ? ኢየሱስ መጣ። የማቴዎስ ወንጌል ምዕራፍ 11 ላይ እንሄድና የሚገርመውን የእግዚአብሔርን ሐሳብ ኢየሱስ እረኛ ሆኖ የተገለጠበትን የእረኞች አለቃ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እሱን አነባለሁ። እንደዚህ ይላል ቁጥር 28 ጀምሮ የማቴዎስ ወንጌል ምዕራፍ 21 ቁጥር 28። ኢየሱስ ሊያሳርፍ ነው የመጣው፣ ሸክም ሊጭን አይደለም። ሃሌሉያ። ሸክም ሰው ላይ በመጠቅጠቅ አይደለም። ኢየሱስ ለእረፍት ነው የመጣው። ለዚህ ነው ከጨካኞች እጅ ራስሽን አትርፊ እምልሽ፣ ራስህን አትርፍ እምልህ። ለራሱ ያላወቀው ለአንተ ሊነግርህ አይችልም፣ አይችልም፣ አይችልም። የቆሎ ትምህርት ተምሮ እንትን ማለትና ወንጌል በርቶለት ማገ ሁለቱ የተለያዩ ነገሮች ናቸው። ዜማ ተምሮ ቅኔ ተምሮ መውጣትና ወንጌል መማር አንድ አይደለም፣ አይደለም። ስሙ ምን ይላል ክርስቶስ? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። በከባድና በአስቸጋሪ የተተበተበ ሸክም ትከሻችሁ ላይ የተጫነባችሁ ኦርቶዶክሳውያን እህቶቼ፣ ወንድሞቼ ኢየሱስ የሚያሳርፍ ጌታ ነው። እነሱ ድንጋይ ነው የሚጭኑባችሁ። ድንጋይ ካልተሸከምሽ፣ በዚህ በተጣበቀ አለት ውስጥ ካላለፍሽ እንዴ አትድንም እየተባለ የምትማሩ እሱ ሸክም ነው። ኢየሱስ በማመን ያሳርፍሃል። ሃሌሉያ። ድንጋይ የምትቧጥጠው ድንጋይ የለም፣ የምትሸከመው አለት የለም፣ የምታደርገው ነገር የተለየ ነገር የለም፣ የምትከፍለው ገንዘብ የለም፣ የንስሐ አባት የምትይዘውና የምትቀፈቅፈው ገንዘብ የለም የለም። ኢየሱስን በማመን ብቻ ትድናለህ። ወደ እውነተኛው እረኛ ወደ ኢየሱስ ትመጣለህ። ሸክም የከበዳችሁ እነሱ ሸክም ይጭናሉ፣ ኢየሱስ ያወርዳል። ሃሌሉያ። ይሄ ነው እውነቱ። ይሄ ነው እውነቱ። አንዳንድ በፕሮቴስታንትም የምናያቸው አሰራሮች ለእረኞች ለመንጋቸው የማይራሩ እረኞች የሚያደርጓቸውን ነገሮች አሉ። ህሊና የጎደላቸው እግዚአብሔርን የማይፈሩ ከዳኑ በኋላ የካዱ ከተገኙ በኋላ የጠፉ ከበራላቸው በኋላ የጠፋባቸው አንዳንድ ፓስተር ነን የሚሉ፣ ፈዋሽ ነን ነብይ ነን የሚሉ እግራቸውን የሰው ጀርባ ላይ አውጥተው የሚፈናጠጡ፣ ሽኮኮ አድርገው ሰው ላይ የሚፈናጠጡ፣ እሽኮኮ በሉን የሚሉ፣ ሰው ላይ እንራመድ የሚሉ፣ ይሄ ወንጌል ከየት ያመጣችሁት አሰራር ነው ለመሆኑ? ይሄ እንደዚህ አለ እንዴ? ክርስቶስ ሰው ላይ ተራመደ እንዴ? ቀና አድርጎ አይዞሽ አትበዲ፣ ዳግም አትበዲ፣ ነፃ ወጥተሻል የሚል ጌታ ነው ክርስቶስ። አንዳንድ በዚህ በፕሮቴስታንቱ ዓለም የምናያቸው ድራማዎች መጽሐፍ ቅዱሳዊ ድጋፍ የሌላቸው እንደዚህ አይነቶችም አሉ። ለመንጋ የማይራሩ ጨካኞች ገንዘብ ከሰበሰቡ በቃ ሌላ ነገር የለም የሚሉ፣ ላይፋቸውን እነሱ ከኖሩ የሰው ገንዘብ ከየት እንዳመጣ እንዴት ሆኖ እንዳመጣ ምንም ግራ የማይገባ፣ በቃ ሲበሉና ሲጠጡ የሚኖሩ፣ ሆዳቸው አምላካቸው ክብራቸው በነውራቸው የሆነ ለገዛ ራሳቸው የሚሰሩ አሉ። በዛኛው መንገድ አሉ። ድኗል ተብሎ የታመመ ማለት ነው። በቃ ታሟል። ለእነዚህም ፈውስ ያስፈልጋቸዋል። እነዚህ እረኞች እግዚአብሔር ይፈርድባቸዋል። ኦርቶዶክሱ ጋር ብቻ አይደለም፣ ካቶሊኩም ጋር በየቤተ እምነቱ አለ እንደዚህ አይነት ነገር። የካቶሊኩን መጀመሪያ አንስቼዋለሁ ብዬ ነው። የኦርቶዶክሱ ግን ከዚህ የባሰ ነው። በጥንቆላ መጽሐፍ ሰውን ሸብቦ መያዝ፣ ታምረ ማርያም መጽሐፍ ሆኖ፣ ገድለ ተክለ ሃይማኖት መጽሐፍ ሆኖ፣ ስዕል አሰቅሎ ሻማ እያበሩ በአምልኮ ኢየሱስ ሸክማችሁ የከበዳችሁ ወደ እኔ ኑ እያለ ነው። ምን አሰቃየሽ እናቴ? ለስንቱ ሰግደሽ ትችይዋለሽ? ለስንቱ እዚህ አገለግልበት የነበረ ስፍራ ላይ በቃ ስዕል መሳም የሚወዱ አንድ ትልቅ ወይዘሮ እናት ነበሩና ትዝ ይለኛል። እና ደግሞ አንድ በስዕል ፍቅር ደግሞ ያበደች አንድ ሴት ደግሞ አለች እና ይሄ ጣዖት አምልኮ ስዕል ከየት እንደምታመጣ አላውቅም፣ ግድግዳ ላይ እያመጣች ነው የምትለጥፈው፣ እያመጣች ነው የምትለጥፈው በቃ። እና ሴትየዋ የሚያውቁት እዛ የነበርኩበት ቦታ ሁለት ስዕሎች አሉ። ሲመጡ ሁለቱ ስዕሎች ጋራ አንድ የስቅለት ስዕል አለ፣ አንድ የማርያም ተብሎ የተሳለ አለ። እዛ ጋር ደግሞ ሁለቱ ጋራ ይሳለሙ ነበር። እና በኋላ ያቺ ሴት ከመጣች በኋላ በሙሉ ግድግዳውን ስዕል አደረገችው ማለት ነው። መደዳውን በቃ መደዳውን። ከዛ ሴትየዋ ሁለቱን ስዕል ነው የሚያውቁት። እንደገቡ ስዕል ካዩ ሴትየዋ ወደኋላ አይሉም። በቃ በኋላ ልክ እንደገቡ አንድ ስዕል ያሉ ጎንበስ ብለው ሰግደው እስከሚነሱም በጣም ረጅም ጊዜ ነው የሚወስድባቸው። ተነሱ። ሲነሱ ከአንድ ሜትር በኋላ ሌላ ስዕል አለ። ይሉንታ ይዟቸው አሁንም አንዱ ላይ ሰያሉ ሰገዱ። ሶስተኛው ላይ ሲደርሱ ከዛ በኋላ አይናቸውን ገልጠው ሲያዩ መደዳውን ስዕል ሆኗል ማለት ነው። እሳቸው አላዩትም መጀመሪያ ሲመጡ መደዳውን ስዕል ሆኖ ጠብቋቸዋል። ከዛ በኋላ ጠሩኝና እኔ የምልህ ይሄ ሁሉ ስዕል የሰቀለው ማን ነው አሉ። አይ እከሊት ናት አስፈቅዳ እንትኖቹን መሪዎቹን አስፈቅዳ የሰበካ ጉባኤውን አስፈቅዳ እሷ ናት የለጠፈችው። ለጤናችንም እኮ ይጎዳናል። እኔ አሁን ሰግጄ እንዴት ነው የምነሳው? እንዴ ይሄ ሁሉ ስዕል ነገር ፍለጋ ካልሆነ ምን ያደርጋል? እኔ ከዚህ በኋላ ይቅርታ አድርግልኝ ቀሲስ፣ እነዚህ ቦታዎች ላይ አልሰግድም። በቃ እንደለመድኩት እዛ ሁለት ቦታ ላይ ሰግዳለሁ አሉ። ግድ የለም እናታችን የቻሉት ጋር ስገዱ። ያኔ በትክክል ለመናገርም ከባድ ስለነበር የነበርንበት ሁኔታ ችግር የለም። እዛች የመድኃኔዓለም ጋር ብቻ እንደው በመንፈሶ እያሰቡ ለክርስቶስ ኢየሱስ ስም ከሰገዱ እኮ በቂ ነው ብያቸው እንትን አልኩ እና አይረሳኝ። ሸክም አይደል ይሄ? የማይሰግዱበት ቦታ የለም። በቃ ሸክም የከበዳችሁ ወደ እኔ ነው ይላል። 30 ስዕል ስል መስገድ የለብሽም። ነፃ ውጭ ሸክም ነው ይሄ። 30 መጽሐፍ መድገም አይጠበቅብህም። ማን እንደጻፈው የማይታወቅ በቀይ በጥቁር ያበደ መጽሐፍ፣ እግዚአብሔርንና ፍጡርን የቀላቀለ ልዩነት የማያመጣ አምልኮ የሚቀላቅል መንፈስ የተወጋ ይሁን የፈረሰ ይሁን። ይሄ በኢየሱስ ክርስቶስ መፍረስ ያለበት አሰራር ነው። ህዝባችን ላይ ጫንቃው ላይ የተቀመጠ ሸክም ኑ ይላል ክርስቶስ፣ ኑ ይላል። ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ከዛ ምን አለ? ቀንበሬን በላያችሁ ተሸከሙ። አሁን ኢየሱስ ያንተን ይሄ ለዘመናት ቄስና ጳጳስ እየተመካከረ የጫነብህን ነገር ታወርድና ታራግፍና ከዛ በኋላ ኢየሱስ የሚያሸክምን አዲስ ሸክም ትሸከማለህ። ሌላ ምን አይነት ሸክም ነው አለ? ቀሊል፣ ቀንበሬም ልዝብ ነው አለ። ደስ የሚያሰኝ የወንጌል ሸክም ትሸከማለህ። ክርስቶስ ኢየሱስን በልብ ዙፋን ታነግሳለህ። በቃ ኃላፊነት ተሰጥቷቸው ሸክም አራግፈው የመጡት ሐዋርያቱ ሌላ የወንጌል ሸክም ተሰጣቸው። ደስ ብሎህ የምትኖረው ኑሮ ኢየሱስን በማመን የእረፍት ህይወት ውስጥ መግባት ትፈልጋለህ? የእረፍት ህይወት ውስጥ መግባት ትፈልጋለሽ? ከእንደዚህ አይነት ዝባዝንኬ ነፃ ወጥተሽ መዳን ትፈልጋለሽ? ኢየሱስ የሚያሳርፍ ጌታ ነው። እጅሽን አንስተሽ ጌታ ሆይ አንተ የህይወቴ ጌታ ነህ፣ ከዚህ ቀን ጀምሮ በህይወቴ አንግሼሃለሁ። ከአንተ ውጭ የማመልከው የለም። አንተ የህይወቴ ቤዛ ነህ። ከሰማይ የወረድከው አንተ ነህ። ከማርያም የተወለድከው አንተ ነህ። በቀራንዮ ስለኔ ስትል የተሰቀልከው አንተ ብቻ ነህ። መድኃኒት አንተ ብቻ ነህ። ሞተ የተነሳኸው አንተ ብቻ ነህ። ወደ አባት ቀኝ ያረግከው አንተ ብቻ ነህ። ስለኔ የምትማልደው አንተ ብቻ ነህ። ሌላ እኔን ሊያድን የሚችል ማንም የለም። በሩ አንተ ነህ። ህይወት አንተ ነህ። መንገድ አንተ ነህ ብላችሁ እጃችሁን አንስታችሁ የክርስቶስ ኢየሱስን ፍቅር ተረድታችሁ ወንጌልን አምናችሁ ስትድኑ ያን ጊዜ እግዚአብሔር ልጆች ትሆናላችሁ። ዳግመኛ ትወለዳላችሁ። ይሄ ነው እውነቱ። ተስካር ብትይ ዝክር ብትይ የተጫነብሽ ሸክም ነው፣ የተተበተበ ትብታብ ነው። እነሱ በጣታቸው ማይነኩትን ነው የእናንተ አናት ላይ የጫኑት። አይነኩትም፣ አይነኩትም፣ አይነኩትም። ስለዚህ ኢየሱስ ምንድነው? የሚያሳርፍ ጌታ ነው። ስለዚህ በትምህርትም በስርዓትም በጥንቆላም ህዝባችን ላይ የተጫኑት ችግሮች እነዚህ ሸክሞች መውረድ አለባቸው። ሐዋርያት ሌላ ሸክም አንጭንባችሁም ነው ያሉት። ቤተክርስቲያኒቱ ሐዋርያዊት ናት እያሉ የሚያወሩ ሰዎች አሉ። ሐዋርያዊት ከሆነች ለምንድን ነው ሰዎችን የማታሳርፈው? ለምን ሌላ ሸክም አንጭንባቸውም ሲሉ እናያለን ሐዋርያት። ሃሌሉያ፣ ክብር ለኢየሱስ ይሁን። እስቲ ላንብብላችሁ። የሐዋርያት ሥራ ምዕራፍ 15 ላይ ከቁጥር 28 ጀምሮ ይነበባል። እንደዚህ በጌታ ስም አነበዋለሁ። በኢየሩሳሌም ተሰብስበው ይሄ የመጀመሪያው ሲኖዶስ የሐዋርያት አንድነትና ስብሰባ የሚባለው ነውና ምዕራፍ 15 ላይ እንደምትመለከቱት ካልተገረዛችሁ አትድኑም በሚሉና በአይሁዳውያን የሚገፉና የሚነቀፉ አህዛብ ነበሩና እነዚህ አህዛብ ተቸገሩ። እንዴት ያምልኩ? ስርዓት እየጫኑባቸው እነሱ በሃይማኖት የተሰጣቸው ለራሳቸው የተሰጣቸውን ሕግ ያን ካልፈጸማችሁ አትድኑም በማለት እነዚህ ከአህዛብ የመጡትን የአብርሃም ልጆች አይደላችሁም በማለት የግዝረት ምልክት ካልተቀበላችሁ የእግዚአብሔርን መንግስት አትወርሱም በማለት አሁን ይሄ የገላትያ መልእክት የኤፌሶን መልእክት የተጻፉበት ዋና ዓላማ እነዚህን ነገሮች ከእስራኤላውያንም ከአህዛብም ዘንድ ለማራቅ ነው። እና ችግር ነበረ። ስርዓት እየሰሩ ይለጥፉ ነበር። ድነውም እነዚህ ሰዎች የሚገርማችሁ በነ ጳውሎስ ዘመን በሐዋርያት ዘመን ድነው እንኳን እስራኤላውያን የብሉይ ኪዳንን ነገር እየጎተቱ እያመጡ በዚህ ካልሆነ አትድኑም እያሉ ሰዎችን ያስጨንቁ ነበር። ዛሬ ቄሶቹ እንደሚያደርጉት ኢትዮጵያ ውስጥ የገንዘብ ተመን ተተምኖ እንደዚህ ካላደረጋችሁ እንደዚህ ትሆናላችሁ እየተባለ እንዴ ሐዋርያቱ ተቸግረው ስብሰባ ተቀመጡ። በዚህ ልዩነት ምክንያት የመጀመሪያው ስብሰባ በኢየሩሳሌም ተደረገ። ከምዕራፍ 15 ከቁጥር 1 ጀምሮ ያለውን በሙሉ እናንተ አንብቡት። ከዛ በኋላ ጳውሎስን መርጠው ወደ አህዛብ ሲልኳቸው የጻፉትን መልእክት ነው የሚያሳየው ይሄ ክፍል። የጻፉትን መልእክት የሐዋርያት ውሳኔ እነ ያዕቆብ ተናግረው የጌታ ወንድም ያዕቆብ ከእንደገና ደግሞ ጴጥሮስ ተናግሮ ሐዋርያት ተሰብስበው ያጸኑትን የሃይማኖት ውሳኔ እነ ጳውሎስ ይዘው ለአህዛብ እንዲያነቡ ተደርጎላቸዋል። ጳውሎስና በርናባስ ሄደው ተናግረዋል።
ስለዚህ እንደዚህ አሉ። ቁጥር 28 ጀምሮ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ። ጤና ይስጣችሁ። አለቅ። አራት ነጥብ። ሃሌሉያ። ጤና ይስጣችሁ። ጤና ነው የሚያስፈልገው። ጤና የሚነሳ በኢየሱስ ስም ይነቀል። ለጣዖት ከተሰዋ ተጠንቀቁ አሏቸው። አንደኛ ለጣዖት የተሰዋ ማለት እግዚአብሔር አምላክ ሆኖ ሳለ ዛሬ ሚካኤል ነው እያሉ በሚካኤል ስም የሚታረድ እርድ መብላት፣ በገብርኤል ስም፣ በአርሴማ ስም፣ በመላእክት በቅዱሳን በተባሉ ሰዎች ስም እየታረደ የሚሰራውን ምግብ መብላት ማሟረት ነው፣ ጥንቆላ ነው፣ ጣዖት አምልኮ ነው። ስለዚህ እሱን እንዳታደርጉ። በዘመኑም በግልጽ ጣዖታት ይመለኩ ነበር። ከጥንቆላ ጋር በተገናኘ ከእንጨትና ከድንጋይ የተሰሩ ጣዖታትን አቁመው ያመልኩ ነበር። ለሱ የተሰዋውን እንዳትበሉ አሏቸው። ዛሬ እሱን ምን አድርገው ነው ያመጡት? ታቦት ብለው አመጡት። ጣዖት አምልኮ ነው። በማስም በሚካኤል፣ በገብርኤል፣ በማርያም፣ በአርሴማ፣ በአቡነ በተክለ ሃይማኖት እያሉ እየታረደ የሚበላ ምግብ አለ። ያስለመዱ አሉ፣ ማረድ ያስለመዱ። በቃ እነዚህ ሰዎች ጣዖት ለጣዖት የተሰዋ ነው እየበላሽ ያለሽው ለጣዖት የተሰዋ ነው። እግዚአብሔር ምስክሬ ነው። ለእግዚአብሔር ነው። እኔ እኮ እስራኤላውያን እኮ ማየት እኮ ቀላል እኮ ነው ወገኖቼ። ሲሰው እንኳን የነበሩት እኮ ለማን ነው? ለእግዚአብሔር እኮ ነው። ዳዊት ለእግዚአብሔር ሰዋ፣ ሙሴ እና አሮን ሌሎቹም ሰለሞንም ቤተ መቅደሱን ለእግዚአብሔር ሰው ነው የሚለው። ለመላእክት ይሰዋ። በእነሱ ስም እርድ አርዳለሁ የዓመቱ አይጓደል እያሉ የሚያርዱ ጣዖት አምልኮ ነው። ጣዖት አምልኮ። ስለዚህ ለጣዖት ከተሰዋ ተጠንቀቁ። አትብይ ሄደሽ ዘኬ ሰውን ያሳወረ እንዴ ለዘመናት የኛንም አይን ጋርዶ የነበረ ታውቁታላችሁ አይደል? ዘኬ ተስካር የሙታን መንፈስ ያለበት ማዕድ ያንን እየሄድን እየበላን አይን ነው የሚዘጋው። በቃ የእግዚአብሔርን ቃል ሰዎች እንዳያስተውሉ የሚዘጋ የድግምት መንፈስ ያለበት የሙታን መንፈስ የሚሰራበት ደግሞ እዛ የሚያሳድሩንም መቃብር ቤት ነው። ለጣዖት የሙታን መንፈስ ያለበት ምግብ ትበላለህ፣ መቃብር ቤት ትኖራለህ፣ ጨለማ ነው በቃ። አንድ አባት እንደዚህ ብለውኛል። እዚህ አሉ፣ እዚህ አሜሪካ የሚኖሩ ጳጳስ ናቸው። እንዴ የኖርነው እኮ መቃብር ቤት ውስጥ ነው አሉ። የምንበላው የሙታንን ምግብ ነው አሉ። በሙታን ስም ዝክር ተዘክሮ ያን እንበላለን። በሙሉ የምታየው በሙሉ የሙታን መንፈስ ነው አሉ። እውነት ነው። የሙታን መንፈስ ነው የሚጫወትብን። የሙታን መንፈስ ከዚህ ነፃ ያወጣን ኢየሱስ ስሙ ይባረክ። ስለዚህ ለጣዖት የተሰዋ አትቢ። እንዴ ለሚካኤል ረዱ የተባለው መቼ ነው? የትኛው መጽሐፍ ቅዱስ ላይ ነው? የተለየ ነው እንዴ? ኦርቶዶክስ የያዘችው መጽሐፍ ቅዱስ አንድ ነው እኔ እስከማውቀው ድረስ። 81 ብላ ከጨመረችው እነዚህ deuterocanonical የቀኖና መጽሐፍ ተብሎ ከተጨመሩት ውጪ ይሄ 66ቱ የሚለው እዛ ውስጥ ያለው ያው ነው። እነሱ ጨመሩበት እንጂ አምጥተው ለጣዖት የተሰዋ አትቢ። አርሴማ የት ታውቂያታለሽ አንቺ? የት ታውቀዋለህ? ተክለ ሃይማኖት የት አየ? ምን ሲያደርጉ እንደ ምንድን ነው የምታውቀው? የተጻፈውን ማን ጻፈው? ከእንደገና ደግሞ ታቦት ተቀርጾ ንግስ እየተባለ ለዛ ነገር ስትንበረከክ ሄደ። ማን ነው የሚከብረው እዛ ውስጥ? እግዚአብሔር ይከብራል እዛ ውስጥ? አይከብርም እኮ። ጣዖት ነው እያመለክ ያለው ጣዖት። እረኞቹ ናቸው ይሄን እያደረጉ ያሉት፣ ፍርድ አለባቸው። እኛ የምናውቃቸው የአዲስ ኪዳን እረኞች እነ ጳውሎስ፣ እነ ጴጥሮስ፣ እነ ያዕቆብ የመሳሰሉት ግን ሌላ ሸክም አንጭንባቸውም። የሌለ ሸክም አለ እንደ ኦርቶዶክስ ውስጥ ስንት ሸክም ተራገፈበት። በገልባጭ መኪና እየመጣ ስንት ክደት ተራገፈበት እዚህ ህዝብ ላይ ስንት ክደት፣ መጽሐፍ ቅዱስ እንዳያውቅ እንዳይሰማ ተደርጎ እንዳይሰማ ቄስ ከሌለ አጠገብሽ መጽሐፍ ቅዱስ እንዳታነብ እየተባለ ሸክም አይደለም። እሺ ለጣዖት የተሰዋ አንደኛ፣ ሁለተኛ ከደም ደም የሚጠጡ ነበሩ። የአሕዛብ ልማድ ነው። ደምም የሚያፈሱ ሰው የሚገድሉ ደምም የሚጠጡ እሱ የተከለከለ ነው። የሰው ደም ማፍሰስ እሱም የተከለከለ ነው። ከታነቀ አንቀው ገድለው የሚበሉ አሉ። እሱም ትክክል አይደለም። ይሄ አሕዛብ ልማድ ነው።
አሁን ክርስቲያኖችም እኛም እንደዚህ አናደርግም። ለጣዖት የተሰዋ አንበላም። ደም የሚጠጡ አሉ፣ ደም አንጠጣም። እኛ ደም አንጠጣም። ክብር ለኢየሱስ ይሁን። አንቀው የሚበሉ እንደሱ አናደርግም። ከዝሙት ትርቁ ዘንድ። ዝሙት ሌላው ነገር ነው። ዝሙት ሌላው ነገር ነው። መታወቂያ እስኪመስል ድረስ ከላይ እስከ ታች ድረስ በኖርንበት ዘመን ሁሉ ዛሬ የምንጸየፈው ህይወት ነበረን። ከኔ ጀምሮ ማለት የምንጸየፈው ከባድ የሆነ የዝሙት ህይወት ነበር። አሁን ያለ አሁን የምናየው ማለት ነው። በጣም የሚያስጠላ የሚዘገንን እንደዚህ አይነቱን ህይወት እንዳትኖሩ እንከለክላለን። ከዛ ውጪ ግን ሸክም የለም። ከዝሙት ራቁ፣ ከዝሙት ራቁ። ሌላውን ኃጢአት ሰው ከሰውነቱ ውጪ ይሰራዋል፣ ዝሙትን ግን በገዛ ስጋው ላይ ይሰራዋል። ከዚህ ሁሉ እግዚአብሔር ገላግሎናል። ክብር ለስሙ ይሁን። በኢየሱስ ክርስቶስ ስም ክብር ለእግዚአብሔር ይሁን። ሃሌሉያ። በቃ ጽድቅ ጽድቅ እንድንሸት፣ ቅድስና ቅድስና እንድንሸት ያደረገን የክርስቶስ ኢየሱስ ህይወት እኛ ውስጥ ገብቶ ነው። ኢየሱስን ከሞት ያስነሳው ያ መንፈስ ለሚሞተው ስጋችን ህይወትን ሰጥቶት ነው። ህይወት ተቀብለን ነው። ኢየሱስ ጌታ ነው። ከዛስ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። በቃ ይሄ ነው። ሰው ያምናል፣ confess ያደርጋል፣ ይጠመቃል፣ ይድናል። ከዳነ በኋላ እነዚህን ነገሮች አያደርግም፣ በቅድስና ይኖራል። አለቀ። ገዳም ሄደ በዚህ ወጥተ በዚህ ወርደ እንዲደግሰ እንዲህ አድርገ የሚል ሸክም ሐዋርያት ህዝብ ላይ አልጫኑም። የአይሁድ መንፈስ የሚያሰራቸው የዘመናችን ቤተክርስቲያንን እንመራለን የሚሉ፣ ህዝብ እንመራለን የሚሉ ጨካኝ እረኞች ህዝብ የማሰማሩት ግን እንደዚህ እያደረጉ ነው። ስለዚህ ቤል የበላውን የዋጠውን አስተፋዋለሁ ብሎ እግዚአብሔር እንደተናገረ የዋጡትን የሚተፉበት ጊዜ ይመጣል። የእግዚአብሔር ቃል እንደተናገረ ሸክም አያስፈልግም። ሸክም አያስፈልግም። ይሄ ህዝብ ሊያርፍ የተጠራ ህዝብ፣ ለእረፍት የተጠራ ህዝብ ነው። በቃ እግዚአብሔር ሊያሳርፍ ነው የሚጠራው፣ ሊያሳርፍ ነው የሚጠራው። ስለዚህ እህቴ ይሄንን መልእክት የምትሰሚ፣ ወንድሜ፣ ትዳር ያላችሁ፣ ልጆች ያላችሁ፣ የእግዚአብሔር ቃል የሚናገረውን ነገር ነው በግልጽ የነገርኳችሁ። ሌላ ሸክም አንጭንባችሁም ነው ያሉት። ይሄ ሁሉ በኦርቶዶክስ ቤተክርስቲያን ውስጥ የምታዩት ኮተት፣ የፈጠራ ድርሰትና ዲስኩር በሙሉ ሰው የጻፈው የደረሰው ነገር ነው። ይሄ መጽሐፍ ላይ እንትን ላይ ተራ የሆኑ መጽሐፍቶች ላይ እንደምታዩት ድርሰት፣ ፊልም እንደምታዩት እንደዛ የተደረሰ ነው። ምንም የማይጠቅም፣ ለድህነት የማይጠቅም፣ ከፍ የማያደርግ፣ ወደ እግዚአብሔር መንግስት የማያደርስ፣ ወደ መረዳት የማያመጣ፣ እዛው እንድትንደፋደፍ የሚያደርግ በቃ የሐሰት አሰራር ነው፣ የአጋንንት አሰራር ነው። ይሄን ሸክም ደግሞ ለህዝብ እንዲያሸክሙ ከጀርባ ሆኖ ስራውን እየሰራ ያለው የዚህ ሁሉ ደግሞ ባለቤት ክፉ መንፈስ አለ፣ ሰይጣን አለ፣ ሉሲፈር አለ። በጌታ በኢየሱስ ስም ስራው የፈረሰ ይሁን። ካህናቱም ሆኑ ህዝቡ ነፃ እንዲወጡ እንጸልያለን በጌታ በኢየሱስ ስም። እንዲታቀቡ ከስራቸው ተናግረናል። በእግዚአብሔር ቃል መሰረት ተናግሬያለሁ። የሕዝቅኤል ትንቢት 34ኛው ምዕራፍ ሙሉን አንብቡት። የእረኞቹን ፍርድ የሚያመለክት ቃል ነው። እግዚአብሔር በል ያለኝን ብያለሁ። እያሾፉ ከኖሩ እግዚአብሔር ይፈርድባቸዋል። ምንም ቀልድ የለም የእግዚአብሔር መንግስት ውስጥ የለም። እንድንናገር ነው እግዚአብሔር የረዳን ይሄንን መንገድ የከፈተልን። በቃ እንድንናገር። እዛ ውስጥ ያገለገሉ ጓደኞች አላችሁ። አሁን ቄስ ነን እያላችሁ የምታሾፉ ከኔ ጋር ስታገለግሉ የነበራችሁ ምን እያላችሁ ስታወሩ እንደነበረ ከኔ ጋር የማስታውሳችሁ በደንብ የእግዚአብሔርን ቃል የምታውቁ እያፌዛችሁ ለሆዳችሁ የምትኖሩ ማለት ነው። እግዚአብሔር እንዲረዳችሁ ጸልይላችኋለሁ። ቄሶች፣ ጳጳሶች፣ መነኮሳት ዳግመኛ መወለድ ያስፈልጋችኋል። ስለዚህ በዚህ መንፈስ ሆነን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ከዚህ ሁሉ ጀርባ ያለውን መንፈስ ደግሞ በእንደዚህ አይነት ስህተት ሰዎችን ወደ ጨለማ እየነዱ ያሉ ሰዎች፣ እረኞች እግዚአብሔር ልባቸውን እንዲለውጥ በጌታ በኢየሱስ ስም እጸልያለሁ። በሶስተኛ ደረጃ እነሱን እየሰሙ ይህንን የትምህርት ሸክም፣ የስህተት ትምህርት ሸክም፣ የባዕድ አምልኮና የጥንቆላ ሸክም፣ የስርዓት ሸክም ከህሊናቸው ላይ ተጭኖባቸው በጨለማ ውስጥ ያሉ የተዘጋባቸውን ደግሞ ለነሱ እንጸልያለን፣ ለህዝቡ እንጸልያለን። ቅዱስ እግዚአብሔር የዘላለም አምላክ እናመሰግንሃለን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ጌታ ሆይ ስለረዳህንና ስላገዝከን ይህንን ቀንና ይህንን ጊዜ እውነት እንድንነጋገር የሐሰትን አሰራር እንድንመታ ስለረዳህን ስምህ ይባረክ። በምድራችን ላይ አንተ በነበርክ ጊዜ ጌታ ኢየሱስ የእግዚአብሔር ልጅ እንደተናገርከው ቃል በማቴዎስ ወንጌል ምዕራፍ 23 ላይ እንደተናገርከው ህዝቡ እንዳይድን በዘመኑ እንቅፋት የሆኑትን ፈሪሳውያንና ሰዱቃውያንን እንደወቀስካቸው ጌታ እግዚአብሔር የዘላለም አምላክ ኢየሱስ የእግዚአብሔር ልጅ በኖራ የተለበጠ መቃብር ነገር ግን ውስጡ ክርፋትና ክፉ ነገር ያለበት የበሰበሰ ሬሳ ያለበት ብለህ የተናገርክ አንተ ነህ። እላዩ አጊጦ ውስጡ ግን የቆሸሸ ማንነትና ስርዓት ባለው ህይወት ህዝብ የሚመሩ ሰዎችን የተናገርክ እያንዳንዳችንን በዚህ ቃል መሰረት ትነካናለህ። ጌታ ሆይ ስምህ ይባረክ። ህይወታችን ዛሬም ቢሆን እላዩ ነጽቶ ውስጡ እንዳይቆሽሽ የሚናገር ቃል ነው ያንተ ቃል። እላይ ላዩን እንዳይሆን፣ በልብስ እንዳይሆን፣ እንዳይሸፈን ውስጣችን ላንተ ቃል ያማረ እንዲሆን ስለነገርከን እናከብርሃለን። ጌታ ሆይ ስምህ ይባረክ። ደግሞ በዚህም ዘመን ፈሪሳውያን ሰዱቃውያን እንደኖሩት እንደዛው ባለ ስርዓት ህዝብ ላይ አንተ ያልተናገርከውን ሐዋርያት ያልተናገሩትን ራሳቸው የፈለሰፉትን አዳዲስ ስርዓቶችና ሸክሞች ትብታቦች ህዝብ ላይ እየጫኑ ያሉ ጨካኝ እረኞችን ልብ እንድታራራ ኢየሱስ የእግዚአብሔር ልጅ በቃልህ በኩል ዛሬ ወደ ኢትዮጵያ ምድር እንድትገባ እኔ ጸልያለሁ። የእነዚህን ህዝብ የያዙ ሰዎችን ልቦና እንድታራራ በቃልህ እንድታገኛቸው ልባቸው እንዲለወጥ በለዓም እስራኤልን ሊረግም ወጥቶ ነገር ግን አንደበቱ ተለውጦ በረከትንና ምርቃትን እንዳወረደ ኢየሱስ የእግዚአብሔር ልጅ በቃል ስልጣንና በስም ጉልበት በትንሳኤ ጉልበትና ኃይል በዚህ ሰዓት የእነዚህ እረኞች አንደበት የተለወጠ እንዲሆን ሊናገሩ ሐሰት ሊናገሩ ሲወጡ፣ ተንኮል ሊናገሩ ሲወጡ፣ መጽሐፍ ቅዱስ ላይ የሌለ ወንጀል ሊናገሩ ሲወጡ አንደበታቸው እንዲለወጥ በኢየሱስ ስም እኔ ጸልያለሁ። ከነሱ ጀርባ ሆኖ ከስዕል ጀርባ፣ ከዕጣኑ ጀርባ፣ ከጭስ ጀርባ ከሚታረደው መስዋዕት በእያንዳንዱ መልአክና በሰዎች ስም የተቋቋሙ ቤቶች ውስጥ የሚሰዋውን እየበላ ሰው እንዲረክስ እያደረገ ያለ ክፉ አሰራርና መንፈስ የዘንዶ መንፈስ በኢየሱስ ክርስቶስ ስም የተወጋ ይሁን። የጥልቁ መንግስት የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ሕያው ስም አሰራሩ ሁሉ የተናደ ይሁን። ስለዚህ ምስኪን ህዝብ ጸልያለሁኝ። ጌታ ኢየሱስ የእግዚአብሔር ልጅ ይሄንን ሸክም አግብጦት ያለ ህዝብ በኢየሱስ ክርስቶስ መዳን ይሁንለት፣ ነፃ መውጣት ይሁንለት፣ ማምለጥ ይሁንለት። ጨለማ ነው፣ ማየት ተስኖታል። ጌታ ሆይ አምልኮ የሚመስል ነገር ነው የከበበው፣ ነገር ግን ውስጡ ጨለማ አለ፣ ውስጡ ክፋት አለ፣ ውስጡ ሟርት አለ፣ ውስጡ ጥንቆላ አለ፣ ውስጡ ድግምት አለ፣ በሌላ ቋንቋ የተጻፉ የማያውቀው ነገር አለ። በጌታ በኢየሱስ ክርስቶስ ስም ነፃ እንዲወጣ ዘጸአት እንዲሆንለት Exodus እንዲሆንለት ጸልያለሁኝ። የነሐሱን በር ሰብረህና በርግደህ ነፃ እንድታወጣው ጸልያለሁኝ። ለዛ ህዝብ መዳን ይሁንለት። ለእህቶቼ ለወንድሞቼ ይህን መልእክት ለሚሰሙ ሁሉ በጌታ በኢየሱስ ክርስቶስ ስም ነፃ መውጣት ይሁንላቸው። እህቴ በኢየሱስ ክርስቶስ ስም ነፃ መውጣት ይሁንልሽ። ወንድሜ በኢየሱስ ክርስቶስ ስም ነፃ መውጣት ይሁንልህ። አንተ ከተጫነብህ ነገር አንጻር መጽሐፍ ቅዱስን ሳታውቅ ነው ዘመንህን የኖርከው። ዛሬ ግን በእግዚአብሔር ስም በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እጸልይልሃለሁ። ኢየሱስ ያግኝ፣ መንፈሱ ያግኝ፣ ነፃ የሚያወጣው ጌታ ያግኝ። አንደበትን ይለውጥልህ፣ ህሊናህን ይለውጥልህ። በጌታ በኢየሱስ ክርስቶስ ስም በማመን በማወቅ እርሱን የሚገኘውን የዘላለምን ህይወት እንድታገኝ አምነህ ተጠምቀህ እንድትድን እግዚአብሔር ወደ አንተ መንፈሱን እንዲልክ እጸልያለሁ። ይሄን በሚሰሙ ሁሉ ላይ የእግዚአብሔር መንፈስ እንዲወርድ እግዚአብሔር ሆይ መልእክትህ እንዲገባ ወደ ውስጣቸው ጸለይኩ። ለውጥ እንዲሆን ጸለይኩ። መወሰን እንዲሆን ጸለይኩ። ደግሞ ካመኑ በኋላ ካወቁ በኋላ ፈርተው የኑሮ ሁኔታ ይዟቸው ማህበራዊ ህይወት ይዟቸው ወደኋላ እንዳይሸሹ በጌታ በኢየሱስ ክርስቶስ ስም ጸለይኩ። ጸሎቴን ስለሰማኸኝ ጌታ ሆይ ሁሉን እያዳንክ ስላለ ካህናት የተባሉትን ጳጳስ፣ መነኩሴ የተባሉትን በሙሉ ገና አንድ በአንድ በጌታ ፍቅር እየነካ ነፃ እንዲወጡ ስለምታደርጋቸው አመሰግንሃለሁ። የታሰሩበትን እነሱም በጥሰው ስለሚወጡ አመሰግንሃለሁ። የያዙትን ቆሻሻ ስለሚጥሉ አመሰግንሃለሁ። ህዝቡን መዳን ስለሚሆንለት የጥልቁ መንፈስ ስለሚመታና ስለሚያፍር አመሰግንሃለሁ።
ክብር በሰማይና በምድር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ይሁን ለዓለምና ለዘላለም አሜን።